ጥሪ እናደርግላቸዋለን። ተመለስ ወደ ቤት ወደ አባት ጉያ፣ ስናይህ አነባን ሆነ ከሕይወት ወዲያ፣ ታረቅ ከጌታ ጋር ዛሬ ነው ያንተ ቀን፣ እንጠብቀሃለን።
አገልጋይ አይደለም ብለህ እኮ record አለኝ። አገልጋይ አይደለም።
ፓስተር አይደለህም ነው። ፓስተር አይደለህም።
ስማኝ፣ አገልጋይ አይደለህም ደምረው አገልጋይ አይደለም ስትል ነበረ። እንዳትዋሽ። ይኸውልህ፣ አገልጋይ አይደለም አገልግሎ እዚህ ጋር የ information መፋለስ ነው የመጣው። እዚህ ጋር የ information መፋለስ ነው የመጣው። ከምወደው ከማከብረው ከመምህር ጳውሎስ ጋር discuss ያደረገው የእኔ የንስሐ አባት ነው። ለንስሐ አባቴ አገልጋይ እንደነበርኩ ነበር የነገርኳቸው። ገባ? አገልጋይ እንደነበርኩ ነው የሚያውቁኝ። ሲያስተምሩኝም ያው አገልጋይ እንደነበርኩ የእግዚአብሔር ቃል discuss እያደረግን ነበር የምንነጋገር የነበረው። የዛን ጊዜ አትኖኖሱን ሲመራ የነበረው ጳውሎስ ነበርና ቀጥታ ፓስተር ነው የሚል ነገር ነው የነገሩ።
Church ስ ቢሆን ምን አለ እንዴ church ይልሃል። አዎ አሉ ቸርቾች፣ አሉ ቸርቾች፣ አሉ ወንድሞች፣ አሉ ነቢያት፣ አሉ ዘማሪያን፣ አሉ አገልጋዮች፣ አሉ። ቤተ ክርስቲያን አለች። ከነ ድካሟም ጭምር እንኳን ብትሆን አለች። ጌታዋችንም አለ፣ ኢየሱስ አለ። እዚህ ቤት ውስጥ ሆናችሁ አንዳንዶቹ ስንት ነገር የተለማመዳችሁት እነዚህ ሰዎች እዚሁ church ውስጥ በነበሩበት ሰዓት ላይ ነው ሲጠጡ የተገኙት። ያው የመጠጡ ሱስ ስለማረካቸው በቃ አንድ ፊቱን ወደ ባህሩ ለምን እዚህ ዝም ብለን ጭልጭል አየኝ አላየኝ ፓስተሩ አየኝ አላየኝ ብዬ ከምሸማቀቅ ሙሉ ወንጌል ቤተክርስቲያን አየችኝ አላየችኝ ምን አበሳኝ አስጠበሰኝ። ቆይ መሰረተ ክርስቶስ ቤተክርስቲያን አየችኝ እንደ አላየችም፣ አይተኛለች። ባላየችኝ ሰዓት እጠጣለሁ፣ ባየችኝ ሰዓት ላይ እጨመታለሁ ምናምን ነገር ብሎ የሚል እኔ ከዚህ ፊቱ ነው ለምን አንድ ፊቱን ወደ ባህሩ ፈቀቅ አልልም ብለው ነው ወደ ባህሩ ሄዱት ሊጠጡ ማለት ነው። Church ሲመጡ ማራናታ፣ night club ሲሄዱ ነይ ማታ ማታ። ኤርሚያስ ጋር ስትመጣ አታም ታታም ስልህ እልሃለሁ። አታም ታታም እዚህ ከኖርክ የኔ ጌታ ለዘላለም ስም ይባረክ አባዬ። ምን ይላል መጽሐፍ እንኳን የሚነግረን በሉቃስ ወንጌል ላይ የዘካርያስ ማነው የዮሐንስ አባት ዘካርያስ ሲናገር ከተናገረው ትንቢት ውስጥ በዛ ክፍል ውስጥ ሲናገር በእርሱ ከጠላቶቻችን እጅ ድነን በዘመናችን ሁሉ በፍርሃትና ያለ ፍርሃት በቅድስናና በጽድቅ እናገለግለው ዘንድ ሰጠን ይላል። በምንና በምን? በቅድስናና በጽድቅ እናገለግለው ዘንድ ሰጠን። ቅድስና ለማን ነው? ለእግዚአብሔር ነው። ኦ ለዘማሪ ዳጊ አይደል? አየኝ እንዴ አየኝ እንዴ ዳጊ በዚህ ጋር እየነዳ ነው። Okay ተው በቃ እሱ አላየኝ፣ ተው በቃ ባያኝም እሱም እባክህ ዝም ብለህ ላሽ በለው ምናምን የሚባል ነገር የለም። የምኖረው ለዳጊ ብዬ አይደለም። ዳጊ የሚኖረው ለኤርሚያስ ብሎ አይደለም። አየኝ እንዴ ኤርሚያስ፣ ቆይ እዚህ ቲክቶክ ላይ አለ። አዎ፣ okay በቃ እሱ በሌለበት ሰዓት እንትን እላለሁ። ለእኔ ብሎ አይደለም ዳጊ የሚኖረው። ኤርሚያስም ዳጊም አንተም አንቺም የምኖረው አንዱ ስለ ሁሉ ሞተ ይላል። Okay ስለዚህ አሁን እኛ በህይወት ያለኑ ለሞተልን ልንኖር እንጂ ለራሳችን እንዳንኖር ነው የሞተው። ለኃጢአት ሞቼ ለጽድቅ ሕያው ሆኜ እነሳለሁ ብለህ ያልክ ሰውዬ አንተ እኮ ያላበው ቢራ ድራፍት እኮ እያልክ ነው እ? ውጣና እንደነደምረው ጠጣ brother፣ ጠጣ እንደነ ተመስገን ጠጣ። ሂደን ነው ሰንበቴ ቤት እኛ ትተኑ የመጣኑ ሽክና አለ ጠጣ እዛ brother። የዶሮ አይን የመሰለ ይሻላል የዝሆን ጆሮ እያሉ ያማርጠዋል። የእንክርዳድ የስንዴ የበቆሎ ጠላው ማለት ነው። ኮረፌ ይሻላል ወይስ ቀሪቦ እያሉ ጠጣ brother። የሚካኤል አርሴማ እያሉ ጠጣ። መጠጣት ነው። ከዛ ስትነሳ ማታ ጠዋት ስትነሳ እንዲሆነ ትነሳለህ ማለት ነው። እንደዚህ በሞገስ በጸዳል የከበረ ፊት ኖሮህ በምን ሞገስ በምን እንደዚህ እንደዚህ ሆነ ትነሳለህ ማለት ነው። ያው ሞገስ የጠገበ ብሎ እንዳልዘመረ ማለት ነው።
እንዲህ አይነት ፊት ይዘህ ትነሳለህ። ዓለምና ሰይጣን እንዲህ ነው የሚያዋርዱ። ዓለምና ሰይጣን እንዲህ ነው የሚያዋርዱ። ዓለምና ሰይጣን እንዲህ ነው የሚያዋርዱ። አክባሪውን ኢየሱስን ትተኸው ክብር ከሰዎች አገኛለሁ ብለህ ስትል ያከብሩኛል ብለህ ያልካቸው ሰዎች ለተወሰነ ቀን ያጨበጭቡልሃል። የጌታ ሰው የ20 ዓመት ፓስተር ምናምን ነገር ብለህ ይሉሃል። በቃ የ20 ዓመት ፓስተር እንዴት ነህ ፓስተርዬ? ሙሉ ወንጌል ቤተክርስቲያን ስታራውጠው ነበር አይደል? አዎ፣ ሁለት church ሙሉ አስጠመቅኩ ብሎ ይልሃል ያኛው። ሁለት church ሙሉ አስጠምቄ አላለን። መምሬ ወጣ ገባ ብዬ ያልኩት ሰውዬ ማለት ነው። Church ውስጥ ቁጭ ብለው በመጠጥ ህይወታቸው ከታሰረ ሰዎች እነዚህ ነበሩ። እና ኃጢአትን አትለማመድ በእግዚአብሔር ቤት ውስጥ ሆነ። ዛሬ በእግዚአብሔር ቤት ውስጥ ሆነ የምትጠጣው አንድና ሁለት ወይን ብለህ የምትለው፣ አንድና ሁለት ቢራ ብለህ የምትለው እሱ ነገ ከእግዚአብሔር ቤት መነቀያህ ምክንያት ይሆናል። መነቀያህ ምክንያት ማለት ነው። ያሳዝናል። ያሳዝናል። ግን ዛሬም የክርስቶስ ልብ አለንና ከእግዚአብሔር መንግስት ለራቁት ወንድማችን ዘማሪ ደረጀ ከበደ የዘመረውን መዝሙር በእሱ መዝሙር እንጠራቸዋለን እ በእሱ መዝሙር እንጠራቸዋለን። እልሃቸውን ትተው የተጋቡት ከሰራዊት ጌታ ከእግዚአብሔር ጋር የተጋቡትን እልህ ትተው ወደ ልባቸው ተመልሰው ወደ ጌታ እንዲመለሱ ጥሪ እናደርግላቸዋለን። ተመለስ ወደ ቤት ወደ አባት ጉያ ስናይህ አነባን ሆነ ከሕይወት ወዲያ ታረቅ ከጌታ ጋር ዛሬ ነው ያንተ ቀን እንጠብቀሃለን። ዘማሪ ደረጀ ከበደ የዘመረው መዝሙር ተመለስ ወደ ቤት ወደ አባት ጉያ ስናይህ አነባን ሆነ ከሕይወት ወዲያ ታረቅ ከጌታ ጋር ዛሬ ነው ያንተ ቀን እንጠብቃለን። ውሸት ነው ቢጠራህ የዓለም ውበቷ ደርሰህ አይተኸዋል ከነማንነቷ ከስተፊት ጠቁሮ ድካም በዝቶብሃል ና ወደ ኢየሱስ ወዚ ሞላብሃል። ከእግዚአብሔር ሸሽተህ ወዴት ትደርሳለህ? ባክነህ ትቀራለህ። ተመለስ ወደ ቤት ወደ አባት ጉያ ስናይህ አነባን ሆነ ከሕይወት ወዲያ ታረቅ ከጌታ ጋር ዛሬ ነው ያንተ ቀን እንጠብቅሃለን። በመቅደሱ ሳለህ በግርማ ሞገስህ ጌታን ስትወድስ በጠራ አንደበትህ ለብዙዎች መዳን ለብዙዎች ጽናት ነበርክ የጌታ ልጅ የምትሄድ በሙላት። ከእግዚአብሔር ሸሽተህ ወዴት ትደርሳለህ? ጠፍተህ ትቀራለህ። ተመለስ ወደ ቤት ወደ አባት ጉያ ስናይህ አነባን ሆነ ከሕይወት ወዲያ ታረቅ ከጌታ ጋር ዛሬ ነው ያንተ ቀን እንጠብቃለን። ልባቸው እልከኞች ላልሆነ እግዚአብሔር አምላክን እሰማዋለሁ፣ ሰላምን ለሕዝቡና ለቅዱሳኑ ልባቸውን ወደ እርሱ ለሚመልሱት ይናገራል ይላል። ያ ልጅ ሉቃስ 15 ላይ ያለው ከአባቱ ቤት ኮብልሎ ሄዶ ወደ ልቡ የተመለሰው የሆነ ቦታ ላይ ሲደርስ ነው። እልሁን ትቶት ማለት ነው። ከግለሰቦች ጋር እልህ ልትጋባ ትችላለህ። በ church ውስጥ ግለሰቦች ሊጎዱ ይችላሉ። ግለሰቦች ሊጎዱ ይችላሉ። ፓስተሩ ሊጎዳ ይችላል። የሆነ የተደራጁ ሰዎች ሊጎዱ ይችላሉ። Okay፣ የሆነ ከአንድ አዳራሽ በዛ church ተብሎ በተባለው አዳራሽ ውስጥ ጌታን እያመለክ ሊሆን ይችላል። ሰዎች እዛ ቦታ ላይ ቢጎዱ እንኳን እዛ ቦታ እዛ church ላይ ተመልሼ መሄድ አልፈልግም እንኳን ብለህ ብትል ምድር ሰፊ ናት። እዛ ቦታ ላይ መገፋፋት ከሌለብህ ዞር ትላለህ። ዞር ብለህ በሌላ ቤተክርስቲያን ላይ ጌታን ታመልካለህ። የእግዚአብሔር መንግስት ግን ትተህ ስትወጣ ሰይጣን ነው እንደዚህ የሚጫወትብህ ማለት ነው። በመጠጥ በዛ ብትሄድ ሞገስ አልባ አድርጎ፣ በዚህ ብትመጣ ሞገስ አልባ አድርጎ ማለት ነው። ይሄ ወንድማችን guest ልኮ አስገብቻለሁ ደምረውን ትናንትና ዛሬ ሲናገር የነበረው በውስጥም በውጭም ጦርነት በዛብኝ። ምንድን ነው?
አመሰግናለሁ።
እሰጣለሁ፣ ቆይ እሰጣለሁ፣ እሰጣለሁ።
አመሰግናለሁ።
በውስጥም በውጭም ጦርነት በምን ጉዳይ ነው የበዛው? እሰጣለሁ ደምረው ስለላክ አስገብቻለሁ። በውስጥም በውጭም ጦርነት የበዛው ስለ ጽድቅ ጉዳይ ነው። ደምረው ስለ እግዚአብሔር መንግስት እየተዋጋ ነው። ነገ በእግዚአብሔር ፊት አክሊል የሚያገኝበትን የሚሸለምበትን ስለታረደው በግ ስለ ስሙ ከኃጢአተኞች፣ sorry፣ ከሐሰተኞች አስተማሪዎችና በእግዚአብሔር መንግስት ውስጥ አመፀኞች ከሆኑት ጋራ በጽድቅ ተጽዕኖ ፊት ለፊት እየተጋፈጣቸው በእግዚአብሔር ቃል ስለ እግዚአብሔር መንግስት እንደነ ቅዱስ ጳውሎስ፣ ቅዱስ ጳውሎስ ነው ይህን ቃል የተጠቀመው። በውስጥም በውጭም ከወንድሞችም ደግሞ ከሌሎችም ፍርሃት ነበረብኝ አለ። ጦርነት ነበረበት። የራሱ ወገን አይሁዳውያን ይቃወሙት ነበር። በአሕዛብም በኩል የሆኑት እንደዚሁ ነበሩ። ስለማን ነበር ግን ሲያደርግ የነበረው? ያንን ሁሉ ጦርነት የተቀበለው ጳውሎስ ስለ እግዚአብሔር ስለ ጽድቅ የተሰጠኝን አገልግሎት ችላ አላልኩም ይላል። አየህ፣ የምትዋጋለት ጦርነት ከውስጥም ከውጭም ጦርነት አለብኝ ብለህ ቅድም ስትናገር record እያደረኩ ነበር። በ fake account ገብቼ እየሰማሁ ነበር። በጣም እልሁን ትተህ የጌታን መንግስት ታውቀዋለህ። መንፈስ ቅዱስን ለአንተ ታውቀዋለህ፣ ታውቀዋለህ። ክርስቶስ ለአንተ ማን ነው ተብሎ ይባል ታውቀዋለህ። መዋረድህ ይብቃህ፣ መሰደብህ ይብቃህ፣ መቀለልህ ይብቃህ።
አሁን ምክሩን ተራ በተራ እናወራና
ወደ እግዚአብሔር መንግስት ተመለስ። ያ አውራ ትችላለህ።
እሺ፣ ተራ በተራ እናወራና እኔ ከእግዚአብሔር መንግስት የጎደልኩበትን የዘላለም ሕይወትን የማጣበትን የመጽሐፍ ቅዱስ ቃል ንገረኝ እስቲ። አንተ በዚህ በእግዚአብሔር ቃል መሰረት ከእግዚአብሔር መንግስት ጎድለሃል ጎድለሃል ብለህ እስቲ ንገረኝ። በሰላማዊ መንገድ እናውራ እስቲ። አሁን አንተ የዚህ ጋር የሆነ ካሜራ ሳላስተካከል filter ሳላስተካከል ባወጣው እንትን just እኔ እንደተጎዳሁኝ something እንደሆነ አድርገህ እየቆጠርክ ነው። Okay፣ አሁን ደግሞ በውስጥም በውጭም ጦርነት ብላል። ትክክል ነው። አንድ ሰው እኮ ጦርነት ከሌለ ያለበት ቦታ ልክ አይደለም ማለት ነው። ልክ አይደለም። ስለዚህ አሁን ሁለት ነገር ነው የምንፈልገው ከአንተ ምንድን ነው? ከእግዚአብሔር መንግስት የጎደልኩበትን ከእግዚአብሔር ቃል ስንገረኝ። ይህንን የእግዚአብሔር ቃል ስተሃል ብለህና ስንገረኝ። የትኛውን የእግዚአብሔር ቃል ነው የሳትኩት? የትኛውን ኢየሱስ ክርስቶስ ነው የካድኩት? Thank you.
እሺ፣ thank you። እኔ መልሼ ለአንተው ነው ጥያቄ የምጠይቀው፣ ምክንያቱም አንተው ስለሆንክ ልጠይቅህ ነው። አንተ
ለምን ጥያቄ ጠይቅ? አይደለም ኤርሚያስ፣
የራስህ ህይወት ላይ አንተው ነው ጥያቄ የምጠይቅህ። በጌታ በነበርክበት ጊዜ፣ ቆይ አድምጠኝ። በጌታ በነበርክበት ጊዜ ከኛ ጋር ከወንጌላውያን ተርታ በነበርክበት ሰዓት ላይ በእግዚአብሔር መንግስት ውስጥ እንደነበርክ ነበር የምታምነው ወይስ ከእግዚአብሔር ውጭ እንደሆንክ ነበር የምታምነው? ከእግዚአብሔር መንግስት ውጭ እንደሆንክ ነበር የምታምነው?
ተመልሰህ እኔን እኮ መጠየቅ አልነበረብህም። ምክንያቱም
No, no, እንዴ እጠይቃለሁ። የአንተ ህይወት ነው። የአንተን ህይወት በመጀመሪያ እግዚአብሔር መንግስት
አንድ ነገር አለ። አሁን እኔ እናንተ እንግዲህ ነገረ ክርስቶስ ላይ ልናወራ ነው ማለት ነው። ምክንያቱም አዲስ ኪዳናዊ፣ አዎ፣ አዲስ ኪዳናዊ ህይወት
እኮ እናወራለን። የምናወራው ግን በመጀመሪያ በእግዚአብሔር መንግስት ውስጥ አሁን ከእግዚአብሔር መንግስት ውስጥ የጎደል
Judgment ልሰጥ መጀመሪያ አንተ
አልሰማኝም። ደምረው አልሰማኝም።
ሰምቻለሁ፣ ሰምቻለሁ።
አልሰማኝ። ምንድን ነው ያልኩህ?
Thank you. አንተ በእግዚአብሔር ቤት ውስጥ ከኛ ጋር በነበርክበት ሰዓት ከእግዚአብሔር መንግስት እንደጎደልክ ይሰማሃል ወይ ብለህ ነው የጠየቀኝ።
No, no, No፣ ያ አይደለም ያልኩህ። አልሰማኝም። በእግዚአብሔር መንግስት ውስጥ እንደነበርክ ታምናለህ ወይ ነው ያልኩህ።
Thank you። በቃ ያው ዞሮ ዞሮ እኮ ተመሳሳይ እኮ ነው ንግግር።
ከዛ እንዴት እንደጎደልክ እነግርሃለሁ። ከእኛ ጋር
አሁን መጀመሪያ የኔ ይመለስልኝ እስከ አሁን ባለሁበት በኢትዮጵያ ኦርቶዶክስ
የአንተን ህይወት እንድመልስልህ ከእግዚአብሔር መንግስት እንደጎደልኩ ንገረኝ ነው ብለህ ያልከው። እኔ ደግሞ ከእግዚአብሔር መንግስት መጉደልህን ከመንገሬ በፊት አንተ በእኛ ጋር በወንጌላውያን አማኞች ጋር ሙሉ ወንጌል በነበርክበት ሰዓት ላይ፣ በእኛ ቤተክርስቲያን ውስጥ በነበርክበት ሰዓት ላይ በእግዚአብሔር መንግስት ውስጥ እንደገባህና በእግዚአብሔር መንግስት ውስጥ እንደነበርክ ታውቃለህ። ልክ ቆላስይስ ላይ እንደተጻፈ እርሱ ከጨለማው ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ብሎ ባለው አምላካዊ ቃል መሰረት በሙሉ ወንጌል ቤተክርስቲያን ስርዓት ጌታን ስታመልክ ወይ ደግሞ በአማኑኤል ቤተክርስቲያን ስርዓት ጌታን ስታመልክ ከኛ ወገን በነበርክበት ጊዜ ላይ በእግዚአብሔር መንግስት ውስጥ እንደገባህ ታምን ነበር። ይህን ስትመልስልኝ ከእግዚአብሔር መንግስት እንዴት
አንተ በምን አወቅ? ቆይ ቆይ፣ ሙሉ ወንጌልም አማኑኤልም ስኖር በምን አወቅ? ስንት ዓመቴ ነው እንደዛ ስሆን?
እንዴት ስንት ዓመት? እኔ አሁን ስንት ዓመት ይሁን ስንት ዓመት አይሆን አማኑኤል ቤተክርስቲያን
እኮ ምን አይነት መረጃ ይዘህ ነው አማኑኤል ሙሉ ወንጌል የምትለው?
አማኑኤል ቤተክርስቲያን አልነበርክም? አልነበርክም? አማኑኤል ቤተክርስቲያን
በምን አወቅ? መቼ? በስንት ዓመተ ምህረት?
አልነበርክም ወይ ነው ያልኩህ።
በስንት ዓመተ ምህረት?
በስንት ዓመተ ምህረት ይሁን አልነበርክም ወይ ነው ብዬ የምልህ።
በስንት ዓመተ ምህረት?
እሺ፣ ሙሉ ወንጌል ቤተክርስቲያን አልነበርክም?
ምክንያቱም ትናንትና አንተ ደምረው ማለት የ3 ዓመት ጴንጤ ነው ብለህ ስትል ነበር አለ።
ሙሉ ወንጌል ቤተክርስቲያን የ3 ዓመት ማለት ነው። 3 ዓመት ነው።
አማኑኤልስ?
ቤተክርስቲያኒቱ ነች የጻፈችብህ እኮ።
ግን አማኑኤልስ? አማኑኤል ብላ ውሸትህን ነው የማጋለጥህ።
ቤተክርስቲያኒቱ አዳማ አድምጥ፣
እሺ፣ ይሄኛው ይቅርና እሺ፣ አሁን ይሄኛው ይቅርና
ወደዛ ልንመለስ ነው። አዳማ 09 ታንከኛ ሰፈር ጋር ያለው ሙሉ ወንጌል ቤተክርስቲያን ራሷ ቤተክርስቲያኒቱ ናት። 3 ዓመት እኛ ጋር በነበረው ቆይታ ብላ የጻፈችው ማለት ነው። ከዛ በፊት የነበረ አማኑኤል ቤተክርስቲያን እንደነበር ሰምቻለሁ። እኔ አማኑኤልም ሁን ሙሉ ወንጌል የኛው ጋር ነበረ የነበርከው። አሁን እኔ ወደ ዋናው ስመጣ፣ ልብ በል ደምረው፣ ወደ ዋናው ስመጣ ከእግዚአብሔር መንግስት እንዴት እንደጎደልኩ ንገረኝ ነው ብለህ ያልከኝ። Okay፣ እንድነግርህ እንደ እግዚአብሔር ቃል በእግዚአብሔር መንግስት ውስጥ እንደነበርክ ታምን ነበረው።
Yeah, thank you.
እኛ ጋር በነበርክበት ሰዓት ላይ አማኑኤልም ሁን ሙሉ ወንጌል እኛ ጋር ነበር የነበርከው። በዛ በእግዚአብሔር መንግስት ውስጥ እንደነበርክ ታምን ነበር ወይ? ከዛ እንዴት እንደጎደልክ ልነግርህ ነው።
Thank you፣ እግዚአብሔር ያክብር። በመጀመሪያ እንግዲህ በነበርኩበት ቦታ ላይ እንደነበርኩ ነበር እማምን የነበረው፣ እንደነበርኩ ማለት ነው። ግን የእግዚአብሔር ቃል ሙላት ወደ እኔ በመጣና
No, በእግዚአብሔር መንግስት ውስጥ እንደነበርክ ነበር የምታምነው?
እየነገርኩህ እኮ ነው። ለምን አታዳምጠኝም? እኔ
አዳምጣ አዳምጣ። ያልኩህ በእግዚአብሔር መንግስት ውስጥ ነበርክ ወይ ነው እንጂ መኖሩማ እየነበርክ ነበርክ። መኖሩማ እኮ ነበርክ። ግን የነበርከው በእግዚአብሔር መንግስት ውስጥ ነበርክ ወይ? ሙሉ ወንጌል በእግዚአብሔር መንግስት ውስጥ ሆነ አንተም ከእሷ ጋራ በቤተክርስቲያን ውስጥ እያገለገልክ መድረክ ላይ ሁሉ አይተንሃል። ስለዚህ ሙሉ ወንጌልን የምታክል ትልቅ ቤተክርስቲያን መድረክ ከፍታልህ መድረክ ሰጥታህ ስታገለግል
አገልጋይ አልነበረም አያገለግልም እያልክ አልነበር እንዴ? አሁን አገልጋይ ነው የምትለኝ?
ማን ነው እሱ? መድረክ ሰጥተው ነው እንጂ እኔ ፓስተር ምንም አልዋሸሁም።
አንተ ሁለት ነገር እየዋሸህ ነው። ሁለት ነገር ይኸውልህ፣ አገልጋይ አይደለም ብለህ እኮ record አለኝ።
ምንም አልዋሸሁም። ፓስተር ፓስተር አይደለህም ነው።
አገልጋይ አይደለም።
ፓስተር አይደለህም።
ይኸውልህ ስማኝ፣ አገልጋይ አይደለህም ደምረው አገልጋይ አይደለም ስትል ነበረ። እንዳትዋሽ። ይኸውልህ አገልጋይ አይደለም አገልግሎ
ቪዲዮን አሳይ። ቪዲዮን አሳይ። ቪዲዮን አሳይ።
አገልግሎ አያውቅም እያልክ ነበር።
ቪዲዮን አሳይ አልኩህ። ቪዲዮን አሳይ።
ቆይ እኔ አሁን በዚህ ሌሊት ላይ ያልተዘገጃጀሁበትን
ቪዲዮን አሳይ። ደምረው እንደዚያ ያልኩበትን ቪዲዮን አሳይ። ፓስተር አይደለህም ነው ያልኩህ እንጂ የ20 ዓመት ፓስተር አይደለም፣ የአንድ ዓመትም ፓስተር አይደለም። የትኛው ቤተክርስቲያን ላይ
ፓስተርማ ፓስተር እንዳልሆንኩማ እኮ ተናገርኩኝ።
በቃ እኔ እሱን የተናገርኩትኝ እንጂ አገልጋይ ለመሆንማ ስምህን እኮ ራሱ እስከቀየርክበት ጊዜ ድረስ አገልጋይ ደምረው ነው ብለህ የምትጠራ የነበረው።
እኔም እኮ ፓስተር አይደለሁም።
እኛ በዚህ ሁሉ ስንጠራ ነበር። መድረክ ላይ ስታገለግል እኮ ቪዲዮ አድምጥ።
ወደ ጥያቄው እንግባ። ወደ ጥያቄው እንግባና እኔንም ትመልስልኛለህ።
የጠየቅኩህ መልስልኝ።
እኮ ልመልስልህ። Okay።
እኛ ጋር በነበርክ ሰዓት ላይ በእግዚአብሔር መንግስት ውስጥ እንደነበርክ ታምናለህ። ከዛ እንዴት እንደወጣህ ልነግርህ ነው። አንተ ግን መጀመሪያ እኛ ጋር በነበርክበት ሰዓት ላይ በእግዚአብሔር መንግስት ውስጥ እንደነበርክ ታምናለህ ወይ?
Thank you። እሺ ልመልስልህ። Okay፣ እኔ ጴንጤ በነበርኩበት ሰዓት ላይ ምንም አይነት መጽሐፍ ቅዱሳዊ እውቀት ባልነበረኝ ሰዓት ነው ጴንጤ የሆንኩት። ገባ? ምንም አይነት መጽሐፍ ቅዱሳዊ እውቀት ባልነበረኝ ሰዓት ከዱርዬነት ነው ወደ ጴንጤነት የመጣሁት። በጴንጤነት ባለሁበት ሰዓት መጽሐፍ ቅዱስ እያነበብኩ፣ እያጠናሁ፣ እያስጠናሁኝ በ Bible study፣ በደቀ መዝሙር ጥናት፣ በአገልግሎት something፣ እንደገናም ደግሞ በ theology class ያን ነገር እማር ነበር ማለት ነው። ግን በህይወቴ ለውጥ የመጣው መቼ ነው? ቴዎሎጂ ከተማርኩ በኋላ ነው። እዛ ጴንጤ እያለሁ ግን እኔ የዘላለም ሕይወት አለኝ ብዬ የምናገር ሰው ነበርኩ። የዘላለም ሕይወት አለኝ ብዬ ልክ አንተ እንደምትናገረው የምናገር ሰው ነበርኩ። አሁን ግን የዘላለም ሕይወት እንደሌለኝ የነገረኝ የገላትያ መጽሐፍ ምዕራፍ 5 ቁጥር 20 ሀሳብ ነው። የገላትያ መጽሐፍ ምዕራፍ 5 ቁጥር 20 ሀሳብ ነው። ምክንያቱም ያ ሀሳብ ምንድን ነው የሚለው?
የስጋ ስራ የተገለጠ ነው ይልና ይዘረዝራቸዋል። ስካር፣ አድመኝነት፣ ጥል፣ ክርክር ይልና መለያየት፣ መናፍቅነት ይላል። So መለያየት፣ መናፍቅነት የሚለው ነገር push አድርገኝ። ከዛስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነገረ ክርስቶስ ላይ ያላት አመለካከት ምንድን ነው? ኦርቶዶክስ ምንድን ነው የምታስተምረው? እኔ ያለሁበት ቦታ ላይ እሺ የተለያየ ነገር ነው ያለው። እኔ ደግሞ የዘላለም ሕይወት መውረስ እፈልጋለሁ። አሁን ባለሁበት ቦታ ግን እየተሰማኝ አይደለም። በፊት ይሰማኝ ነበር፣ አሁን ግን እየተሰማኝ አይደለም። So ኦርቶዶክስ ምንድን ነው የምታስተምረው ብዬ የኦርቶዶክስን አስተምሮት በትክክል ማንበብ፣ ማጥናት፣ መጠየቅ ጀመርኩ። ማንበብ፣ ማጥናት፣ መጠየቅ ሲጀምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነገረ ክርስቶስ ላይ especially በክርስቶስ ኢየሱስ ላይ የቤተ ክርስቲያኒቷ ራስ ኢየሱስ ክርስቶስ ነው የሚል ነገር
ጥያቄ ሳትመልስልኝ ነው።
ወደዛ shift ያደረጉበት ነው የምነግርህ።
No፣ እኔ አላልኩም። እኔ ወደ ኦርቶዶክስ shift ያረክበትን ንገረኝ ብዬ ስለ ነው የምትነግረኝ። ቀድመኸኝ አንተ የጠየቅኩ ጥያቄ እዚሁ እኛ ጋር በሙሉ ወንጌልና በአማኑኤል ቤተክርስቲያን ከዚሁ ከኛ ከወንጌላውያኑ ተርታ ቆይ ቆይ፣ አድምጠኝ አድምጠኝ።
መለያየት አለ።
እኔ ስለ አብያተ ክርስቲያናቱ መለየትና አንድነት ማድረግ የሚጠይቁ አንተ አድምጠኝ። አንተ በእኛ ጋር በወንጌላውያኑ ጋር በነበርክበት ዘመን በእግዚአብሔር መንግስት ውስጥ እንደነበርክ ታምናለህ ወይ፣ ታውቃለህ ወይ፣ ወይስ አታምንም አታውቅም ነው ያልኩህ። እኔ ጥያቄ እሱን አጭር አድርገህ መልስልኝ። አምናለሁ ወይ አላምንም፣ አውቃለሁ ወይ አላውቅም በለኝ።
አውቅ አጭር ያኔ በነበርኩበት ሰዓት ላይ ምክንያቱም ሌላ አይነት አስተምህሮ ስላላወቅኩ የዘላለም ሕይወትን የሚከለክለኝ አንዳች ነገር የለም።
እሱን ልንመጣበት ነው። የኦርቶዶክስን እኮ እመጣለሁ አልኩህ። የኦርቶዶክስን ሳይሆን አሁን እኛ በመጀመሪያ እኛ ቤት ላይ በነበርክበት ሰዓት ላይ በነበርክ
አዎ አልኩህ እኮ ነበረኝ አልኩህ።
በሱ ዙሪያ ላይ ማውራት
ነበረኝ ነበረኝ።
Okay ነበረ። ያ ግን የዘላለም ሕይወት እንደነበረህ የምታምነው የነበረው በእውቀት ላይ የተመሰረተ አይደለም። ያለ እውቀት ላይ የተመሰረተ እምነት ነበር የነበረ ማለት ነው። ያለ እውቀት ላይ የተመሰረተ፣ ቆይ አድምጠኝ።
አሁን
እኛ ቤት ውስጥ ሆነህ የዘላለም ሕይወት እንዳለህ ታምን ነበር። Okay፣ ደምረው ያምን ነበር። ሙሉ ወንጌል ቤተክርስቲያን በነበረበት ሰዓት ላይ የዘላለም ሕይወት እንዳለው ያምን ነበር። ያ የምታምነው እምነት ግን በእግዚአብሔር እውቀት ላይ የተመሰረተ እምነት አልነበረም። ወይ ደግሞ ታውቅ ነበር። ያ እውቀት ግን በእግዚአብሔር ቃል ላይ የተመሰረተ እውቀት አልነበረም የነበረ። የዘላለም ሕይወት አለ ትላለህ፣ ትናገራለህ። አደባባይ ላይ ወጥተህ outreach ሁሉ ትሰብክ ነበር። መጽሐፍ ቅዱስ ይዘህ በየገበያ ውስጥ በጭቃ ውስጥ ሆነህ መጽሐፍ ቅዱስ ከፍ አድርገህ ኢየሱስ ጌታ ነው፣ ኢየሱስ ያድናል።
አሁን ይህንን ጥያቄ ለምን አትመልስልኝም?
እኔ እዛ ጋር እኛ ጋር ያለው እኔ እየጠየኩ ነው፣ እየጠየኩ ነው።
መልስልኛ የኔን ጥያቄ። ይኸው መለስኩልህ እኮ።
አልመለስክልኝም። ገና እየጠየኩ ነው።
ዝርዝር አያስፈልግም።
በደንብ ዝርዝር አለ። እኛ ጋር በነበርክበት ደምረው ደምረው አድምጠኝ አድምጠኝ፣ ሳወራ አታቋርጠኝ። ስለአንተ አይደለም የምናወራው። ስለአንተ ካወራን
እኔ ላይማ እኮ ኃይለኛ ፎንቃ እኮ ነው ያለ። ትወደኛለህ።
ግድ የለም brother፣ ግድ የለም። እኔ ለራሴ ህይወት ነው የማወራህ።
እሺ ቀጥል።
እኛ ጋር በነበርክበት ሰዓት ላይ የዘላለም ህይወት እንዳለህ ታውቅ ነበር፣ ግን ያለ እውቀት ነው የምታውቀው። ታምን ነበር፣ ግን ያለ እውቀት ነው የምታምነው። ያለ እውቀትና ያለ እውቀት ማመንህና ያለ እውቀት ማወቅህ እሱን ከየት ነው የተማርከው? ከኛ ከወንጌላውያን አማኞች ነው የተማርከው?
አይገናኝም። አሁን የምትለው ነገር አይመጣውም፣ በተአምር አይመጣውም።
ደህንነት የት ነው የተማርከው?
ይኸውልህ በተአምር አይመጣውም።
ደህንነት የት ነው የተማርከው? ደምረው።
ይኸውልህ አዳምጠኝ። እሺ አዳኒ አሁን ልመልሳ በጌታ በኢየሱስ ስም።
Go ahead, go ahead.
አዳምጠኝ። ይኸውልህ እዚህ ጋር ያለች ሁላችሁም ስሙ አይደለ? ደምረው ፕሮቴስታንት በነበረበት ሰዓት መጀመሪያ ፕሮቴስታንት የሆነው ያለ እውቀት ነው። ከሆነ ነገር ለማምለጥ ያለ እውቀት ነው ፕሮቴስታንት የሆነው። ፕሮቴስታንት ከሆነ በኋላ በፕሮቴስታንት አስተምህሮ update አደረገ ራሱን። ስለዚህ ከተማረ ደግሞ ማስተማር ነበረበት፣ የተለያየ ነገር ማድረግ ነበረበት። ለምን? ያ ትምህርት ውስጡ ስለገባ። So ፕሮቴስታንት እያለው ባለማወቅ ከገባ በኋላ ስለ ፕሮቴስታንት ማወቅ ጀመርኩ ማለት ነው። ቅድም እንዳልኳችሁ ከደቀ መዝሙር ትምህርት፣ ከአገልግሎት ስልጠና፣ ከቴዎሎጂ ትምህርት ገባችሁ። ይሄን ሁሉ ነገር አካብቼ ነገር ግን ነፍሴ ማረፍ አልቻለችም። እውቀቱ የዘላለም ሕይወት ለማግኘት የሚደረገው እውቀት ከፍ እያለብኝ መጣ፣ እየጨመረብኝ መጣ። So ማድረግ ያለብኝ ምንድን ነው? ማድረግ ያለብኝ ምንድን ነው? ይሄንን እውቀት ሙሉ የሚያደርግልኝ ነገር ማድረግ ነው። So that ይሄንን እውቀት ሙሉ የሚያደርግልኝ ምንድን ነው? ማንበብ፣ ብዙ መጽሐፍቶችን ማንበብ። ለምሳሌ ያክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው የምታስተምረው? ካቶሊክ ምንድን ነው የሚያስተምረው? Only Jesus ኦች ምንድን ነው የሚያስተምሩት በነገረ ክርስቶስ ላይ?
So ይህን ነገር arrange በማድረግበት ሰዓት ግን ለነፍሴ እረፍት የሆነው ያለሁበት ቦታ ከዘላለም ሕይወት የሚያጎድለኝ ሆኖ ስላገኘሁት፣ ከግንዱ የሚቆርጠኝ ሆኖ ስላገኘሁት፣ ከግንዱ እንዳልቆረጥ ፍሬያማ እንደሆን ወደዚህ ቅድስት ተዋሕዶ ቤተክርስቲያን ተመለስኩ ማለት ነው። ይሄ ግልጽና አጭር ነው። አሁን አንተ የኔ መልስ።
አድምጠኝ።
ምንድን ነው የምትመልሰው? አሁን ባለሁበት
አልጨረስኩም። እኔ አሁን ያለበት ላይ በሰፊ እናወራ ደምረው።
አለቀና።
አሁን ባለበት ላይ በሰፊ አወራሃለሁ። እኔ በመጀመሪያ ግን ከኛ ከወንጌላውያን አማኞች ጋር በነበረው ነገር ራስህ ተናግረሃል። ልብ በሉ ደምረው ያለ እውቀት ነበረ አማኝ ወይንም ወንጌላውያን አማኝ ወይ ደግሞ ፕሮቴስታንት ብሎ በተለምዶ የሚጠራው የነበርኩት አለ።
ትክክል።
ያለ እውቀት ነበር ፕሮቴስታንት የሆንኩት።
ያመንኩት ይኸውልህ፣ አትሳሳት።
ልክ እኮ ነው።
ያልኩትን ልድገምልህ። መጀመሪያ የመጽሐፍ ቅዱስ እውቀትም ምንም የለኝም። ዝም ብዬ ከሱስ ለመላቀቅ ነበረ ጴንጤ የሆንኩት። እውቀት የለኝም። ግልጽ ነው።
ከሱስ ለመላቀቅ ነበር። ከሱስ ተላቀቅ።
ከሱስ ለመላቀቅ ነበር ጴንጤ የሆንኩት።
እሺ፣ ከዛ ተላቀቀ።
አዎ፣ ገንዘብ ተሰጠኝ። ገንዘብ ሲሰጠኝ በቃ ቀጥ ለጥ ብለህ የምትቀጥል ከሆነ፣ በዚሁ ህይወት የምትቀጥል ከሆነ አብረን እንሆናለን ተባለ። Just ያኔ እንደዛ ሆነ ማለት ነው።
እሺ፣ ከዛ ተላቀቅ ከሱሱ።
እንኳን ጴንጤ ሆነ እኮ አይደለም፣ ማገገሚያ ገብተህ እኮ ከሱስ ትላቀቃለህ። ይሄ እኮ ምንም
እኔ ጠየቅኩህ መልስልኝ። ከሱስ ተላቀቅ።
ማገገሚያ ገብተህ ከሱስ ትላቀቃለህ። አሁን ከሱስ እኮ ማገገሚያ ስለሆነ እላቀቃለሁ።
ስለዚህ ተላቀቅ ወይ ተላቀቅ ወይ?
ጴንጤ ማለት ማገገሚያ ስለሆነ እላቀቃለሁ።
ስለዚህ ጴንጤ ጋር ስትመጣ ከሱስ ተላቀቅ ወይ ነው ደም ያልኩህ።
አዎ፣ ማገገሚያው ስለገባው ከሱስ ተላቀቅኩ። ማገገሚያ ስለሆነ።
ከሱስ ተላቀቅ።
ማገገሚያ ስለሆነ።
እሺ፣ በምን ነበር ያላቀቁ ጴንጤዎቹ ከሱስ?
እንዴ፣ ራሴ ነኝ እንጂ ማንም ጴንጤ አላላቀቀኝም።
በገንዘብ?
ማንም ራሴ ነኝ፣
በገንዘብ ነው ብለኸኛል። ገንዘብ ሰጥተውኝ ነው፣ በገንዘብ ብለኸኛል።
ይኸውልህ ራሴ ነኝ ራሴ።
በገንዘብ ነው፣ ገንዘብ ሰጥተውኝን ብለሃል። በገንዘብ ከሱስ ተላቀቅኩ ብለኸኛል።
አዎ፣ ይኸውልህ አዳምጠኛ። ገንዘብ የተሰጠኝ የዛን ጊዜ ገንዘብ ያስፈልገኝ ስለነበረ ነው። ገንዘብ የተሰጠኝ ደግሞ
ማን የሰጠህ? ግለሰብ ነው የሰጠህ ወይስ ግለሰብ ነው የሰጠህ ወይስ ቤተክርስቲያን
ኧረ አዳምጠኝ፣ እሺ እኔን ደግሞ አዳምጠኝ።
ደምረው እየተደማመጠ እኔ እናንተ ስለሆነ የምናወራው
እኮ አዳምጠኝ፣ ችግር የለውም አዳምጠኝ።
አዳምጣለሁ። የጠየቅኩ ያለሁት ከገንዘቡን ገንዘብ ሲሰጥህ ከሱስ ተላቀቅኩ ብለኸኛል። ማገገሚያው ገንዘብ ሲሰጠኝ ማን የሰጠህ?
ማን ነው የሰጠኝ ገንዘብ?
ግለሰብ ነው ወይስ ቤተክርስቲያን ነው?
Thank you.
Yeah, thank you.
አየህ፣ እኔ ግለሰብ ነው የሰጠኝ።
እሺ፣ ገንዘብ ጴንጤ ነው ያ ግለሰቡ?
ኦርቶዶክስ ነው።
ኦ እሺ፣ ገንዘቡን ኦርቶዶክስ ነው የሰጠህ።
ማን ነው እሱ ኦርቶዶክስ የሰጠኝ ጴንጤ እንደሆን? አባቴ።
እሺ፣ አዎ፣ አባትህ ናቸው። አባትህ ኦርቶዶክሳዊ ሆነው ጴንጤ እንድትሆን ገንዘብ ሰጡ።
አይደለም፣ አልገባህም።
Okay፣ ንገረኝ።
ከሱስ እንድላቀቅ ነው ገንዘብ የሰጠኝ። ጴንጤ እንደሆን ሳይሆን ከሱስ እንድላቀቅ።
ታዲያ ምን አገናኘው ከኛ ጋር ከጴንጤ ጋር ማገገም?
እና ታዲያ ለዚህ እኮ ነው ዝም ብለህ የምቸከችከው። ሳሰማ ዝም ብለህ የምቸከችከው ለዚህ እኮ ነው።
ድገመው፣ ድገመው፣ የራስህ ንግግር ነው።
ምኑን ነው የምደግምልህ?
ድገመው።
እኔ ይኸውልህ፣ እኔ ከሱስ እንድላቀቅ ገንዘብ ተሰጠኝ አልኩ እንጂ ሃይማኖት እንድቀይር ወይም ደግሞ ሃይማኖት ማነው ጴንጤ እንደሆን አባቴ ገንዘብ ሰጠኝ ያልኩ አይደለም። አየህ፣ ከሱስ እንድላቀቅለት በዛ ሰዓት ላይ ማለት ነው። በዛ ሰዓት ላይ ሱሰኛ ስለነበርኩ ገባ። ከዛ በኋላ ከሱስ እንድላቀቅ ግን ወደ ጴንጤ ስመጣ ግን ገብቷል። ወደ ጴንጤ ስመጣ ግን አንደኛ ነገር ራሴን update ለማድረግ በቃ እኔ ለምን ጫት እቅማለሁ? ለምን ሺሻ አጨሳለሁ? ለምን መጠጥ ውስጥ እዘፈቃለሁ? በቃ እስኪ ጴንጤዎች ጋር ልቀርቀር ብዬ ገባው። ገባ።
ስትገባ፣ እሺ፣ ስትገባ ደሜ መሰረታዊ ክርስትና ትምህርት ተምርሃል አይደል? የደህንነት ትምህርት።
ኧረ በእናትህ፣ ኧረ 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 በጌታ ስም ልጠይቅህ። ኧረ ቅድም መለስኩልህ። በእናትህ በእናትህ ኧረ በእናትህ ቅድም እኮ መለስኩልህ።
የእኛን ጨርሰን ወደ ኦርቶዶክስ እመጣለሁ። ስትገባ የት ቤተክርስቲያን ነው?
መለስኩልህ። ምንም አልመልስ። አሁን ጥያቄ መልስ። በቃ ከመለስኩልህ ጥያቄ ቅድም መልሼልሃለሁ።
ቤተክርስቲያን አድምጠኝ።
Record ን ስማ ተመልሰህ። ቅድም መልሼልሃለሁ። ምንም አልነግርህም አልነግርህም። ቅድም መልሼልሃለሁ። አሁን ያለሁበት ቦታ ላይ ከዘላለም ሕይወት የጎደልኩበትን ንገረኝ። Period። ጨርሻለሁ። እንዴ ለአንተ ጥያቄ መልስ።
እሺ ደሜ፣ እኔ አሁንም ከዘላለም ሕይወት መጉደልህን እንዳወራ በመጀመሪያ የዘላለም ሕይወት እንዳለህ እርግጠኛ መሆን እፈልጋለሁ። የዘላለም ሕይወት በእኛ በጴንጤዎቹ ጋር በነበርክበት ሰዓት ላይ የዘላለም ሕይወት እንዳለህ እርግጠኛ ነበርክ ወይ ብዬ ስልህ አዎ አለኝ፣ ግን ያለ እውቀት ነው አልከኝ። ያለ እውቀት።
አማኝ እንደነበርኩ አውቃለሁ። አድምጠኝ፣ ያው ጽፌዋለሁ። ያለ እውቀት አድምጠኝ፣ ደሜ አትደርብ።
ምንድን ነው ያልኩት? እሱ ጋር የጻፍከው ጴንጤ የነበርኩት
አትደርብ። እኮ አትደርብ አልኩ። የአትደርብ አልኩ። አትደርብ፣ ደርብ አታውራ፣ አደርብ አታውራ። የምትናገረውንም ጽፎ ለዚህ ነው ያለ እውቀት ነበርኩኝ። ምን አማኝ ወይ ደግሞ ፕሮቴስታንት ወይ ወንጌል አማኝ
ዝቅ ብለህ ዝቅ ብለህ ምንድን ነው የጻፍከው?
ለመጣልህ ነው።
ዝቅ ብለህ ምንድን ነው የጻፍከው?
ለመጣልህ ነው እኮ አልኩ። ልብ ብለህ ስማ። ከዛ ከሱስ ለመላቀቅ ነበር ጴንጤ የሆንኩት ብለህ አልከኝ። Okay፣ ከሱስ ለመላቀቅ ማገገሚያ ብለህ የሚለውን ቃል እንደውም ተጠቅመዋል። ከዛ ከሱስ ተላቀቅ ሆይ ብዬ ስልህ፣ ጴንጤ ስትሆን ከሱስ ተላቀቅ ሆይ ብዬ ስልህ ገንዘብ ተሰጥቶኝ ነበርና ከሱስ ለመላቀቅ ገንዘብ ተሰጠኝ ብለህ አልከኝ። ማን የሰጠህ ብዬ ስልህ ጴንጤ ነው ወይ የሰጠህ ገንዘብ ብዬ ስልህ የለም ኦርቶዶክሳዊ የሆነ ሰው ነው። ማን ነው ብዬ ስልህ አባቴ ነው የሰጠኝ አልከኝ። አባቴ ከሱስ እንድላቀቅ ነው ገንዘብ የሰጠኝ እንጂ ጴንጤ እንደሆነ አይደለም የሰጠኝ አልከኝ። በደንብ ነው የምሰማህ brother፣ በደንብ ነው የምሰማህ። እኔ አሁን የምጠይቅህ okay፣ ያለ እውቀት ጴንጤ ነበርክ፣ ምንም እውቀት የለህም፣ በእግዚአብሔር መንግስት ውስጥም እንዳለህም አታውቅም።
አንተ ጴንጤ የነበርከው እውቀት ይዘህ ነው ጴንጤ የነበርከው።
የኔን አይደለም፣ የኔን በኋላ ትጠይቀኛለህ።
ቆይ brother፣
የኔን በኋላ ትጠይቀኛለህ።
እና ታዲያ ፖለቲካ አይገናኝም እኮ።
ይሄንኑ ጥያቄ ይሄንኑ ጥያቄ እኔን ትጠይቀኛለህ ደግሞ።
አሁንም ልንገርህ፣ ጴንጤ ስሆን ይኸውልህ የእግዚአብሔርን ቃል እውቀት አላቅም ነበረ። የእግዚአብሔር ቃል እውቀት ባውቅ እኮ ጴንጤ አልሆንም ነበር። እዛ ኦርቶዶክስ ሆኜ እቀጥል ነበር።
እሺ ጥሩ። እኔ አሁን ጥያቄ እየጠየቅኩ ያለሁትኝ በመጀመሪያ የት ቤተክርስቲያን ነው ደህንነት የተማርከው? መሰረታዊ
ለምን እነግርሃለሁ። ይሄንን ከዚህ በፊት ሺህ ጊዜ ተናግሬያለሁ። አልነግርህም።
እኔ አልሰማሁም። እኔ አልሰማሁም።
አልነግርህም። ለአንተ ነግሬሃለሁ።
የኔ ልንገርህ፣ የኔ ልንገርህ፣ የኔ ልንገርህ።
ዕብራዊት እያለቀሰች ዕብራዊት እያለቀሰች ነግሬሃለሁ።
አድምጠኝ። እኔ ልንገርህ፣ ከነገርከኝ መድገም አይከብድም።
አልነግርህም።
እኔ ልንገርህ።
አልደግምልህም። አሁን ወደ እኔ ጥያቄ ተመለስ።
አድምጠኝ። እሺ፣ እኔ ልድገም።
ኤርሚያስ።
ደምረው እኔ የኔ ልናገር፣ ልብ በል ሰው፣ እኔ ጴንጤ የሆንኩበትን ደጋግሜ ለብዙ ሺህ ጊዜ ተናግሬያለሁ። አሁንም ስናገር አንዷም ቃል እንኳን ዝንፍ አትልም። ልብ በሉ። እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን ነበርኩኝ። Okay፣ ጌታን ተቀበልኩኝ።
ዲያቆን እንዳልነበርክ ደግሞ ብዙ ሰዎች እየተናገሩ ነው።
አድምጠኝ፣ mute አድርግ፣ Mute አድርግ፣ Mute አድርግ፣
ዲያቆን አልነበርክም። ዲያቆን አልነበርክም። ዲያቆን አልነበርክም። አትዋሽ።
Mute አድርግ ስልህ በቃ mute አድርግ። አሁን ለመውረድ ፈልገህ ካልሆነ እኔ ሳውራ ያንተን ንገረኝ ብዬ ስልህ ካልነገርከኝ እኔ ስናገር ነበር ካልነበርክም እሱን እኔ እዚህ ትሞግተኛለህ። ከአንድ ዲያቆን የሚጠይቅ ጥያቄ እኔን አንተ ጠይቃለህ፣ አንተም እኔን ጠይቀኛለህ ማለት ነው። ያሁን በግዕዝ ነው የምንጠያየቀው። አንተ
ኧረ shame ነው፣ Shame ነው፣ Shame ነው።
ታረጋግጣለህ። እዚህ አድምጠኝ።
ከኔ ጋር በግዕዝ አሁን ትጠያየቃለህ?
እዚህ ታረጋግጣለህ። ደምረው mute አድርግ፣ ደምረው mute አድርግና እናውራ እንደ ቅድሙ። ልብ በል፣ ልብ በል፣ mute አድርግና እዚሁ እናውራ ማለት ነው። Okay፣ አሁን ያንተን ንገረኝ ብዬ ስልህ ምንድነው ንገረኝ በይ ያልኩት? ጴንጤ ስሆን እውቀት አልነበረኝም አለ። እውቀት የሌለው ጴንጤ፣ okay፣ እውቀት የሌለው ጴንጤ ሲሆን ደምረው በመጀመሪያ የየት ቤተክርስቲያን ነበር ደህንነት የተማርከውና የውሃ ጥምቀት የተጠመቅከው አልኩትኝ። የውሃ ጥምቀት።
ልመልስልህ።
አድምጠኝ።
ልመልስልህ።
እሺ መልስልኝ። እሺ የት ነበር የተማርከው የተጠመቅከው?
አሁንም ይኸውልህ ደግመህ ከዚህ በኋላ እንዳትጠይቀኝ ነው አሁን የምመልስልህ።
አልጠይቅህም።
ደግመህ okay፣ One more time።
አልጠይቅህም።
እኔ መጽሐፍ ቅዱስ እውቀት የለኝም ነበር።
የት ነው መሰረታዊ ክርስትና ትምህርት የተማርከው? የውሃ ጥምቀት የተጠመቅከው እሱን መልስልኝ።
ልመልስልህ እኮ ነው። ልመልስልህ እኮ ነው።
Okay, thank you.
እውቀት ያለ እውቀት ነው ጴንጤ ሆንኩት፣ ያለ እውቀት ነው ጴንጤ ሆንኩት ብዬ ባልኩበት ሰዓት መጽሐፍ ቅዱስ እውቀት የለኝም ነበረ ጴንጤ ሲሆን፣ ጴንጤ ከሆንኩ በኋላ ደግሞ መጽሐፍ ቅዱስ እኔ ማስተማር ጀመሩ። አልክድም እኮ ይሄንን። ገባህ?
አልተጠየክም። ደህንነት ትምህርት የተማርከው የት ነው? የውሃ ጥምቀት የተጠመቅከው የት ነው?
እኮ ልነግርህ ነው።
ጌታ
ከዛስ ይሄ ደህንነት ትምህርት እየጠቀመኝ በምንድን ነው? የደህንነት ትምህርት እየጠቀመኝ በምንድን ነው?
የት ነው የተማርከው? በመጀመሪያ ጌታ ስትቀበል የኔ ልናገርና ከዛ አንተ ትናገራለህ።
እኮ ልነግርህ ነው እኮ። ኧረ በጌታ ልነግርህ ነው።
ደምረው የኔ ልናገር እንዲመች እንዲመች ለአነጋገር እንዲመች የኔ ልናገር።
ማርያምን ማርያምን ይኸው።
አንዴ አንዴ mute አድርግ፣ አንዴ mute አድርግ። የኔ ልናገር፣ የኔን ስማና በእኔ መንገድ መሰረት ከረዳ ነው የኔን የምነግርህ። ይኸው ደጋግሜ እናገራለሁ። ልብ በሉ። እኔ በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ አጥቢያ Assembly Church ማለት ነው። እዛ ነው ጌታን የተቀበልኩትኝ። Okay፣ የጥር 12 ቀን ማነው ጥር አዎ 12 ቀን የቃና ዘገሊላ ማለት ነው። ጥር 12 ቀን 92 ዓመተ ምህረት ማለት ነው። 91 ወይ 92 ከሁለቱ አንዱ። በዛ ዓመተ ምህረት ላይ ጌታን በዛ ቤተክርስቲያን officially ተቀበልኩኝ። ከዛ በፊት ስብከተ ወንጌል የኢትዮጵያ ሙሉ ወንጌል ቤተክርስቲያን ባዘጋጀችው ፓስተር ታሪኩ ቴዎድሮስ ሲሰብክ ሰምቻለሁኝ። በዛው ዓመት ላይ ማለት ነው፣ በታህሳስ ወር። Okay። ከዛ ጊዜ ጀምሮ እኔ በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ አጥቢያ የ27ኛ ዙር ደቀ መዝሙር ተማሪና ተጠማቂ ነኝ። Okay፣ ተጠማቂ ነኝ።
እውቀት ነበረ?
አድምጠኝ፣ ቆይ አድምጠኝ አልኩህ።
እውቀት ነበረ?
እያወራሁ ነው። እሱም በኋላ ታወራኛለህ።
ለምን እንደ ቀጥታ አውራ እንጂ እኔ እኮ በትክክል ያለ እውቀት ነው የመጣው።
አድምጠኝ፣ አድምጠኝና
አንተ በእውቀት ነው የመጣው? በእውቀት ነው የመጣው?
ልጨርስ እኮ ነው ብዬ የምልህ። ለጥያቄ እንኳን ቢያንስ
እኮ ተናገራ። ያለ እውቀት ነው በእውቀት ነው የመጣው?
ደምረው mute አድርጌያለሁ። ልጨርስና የምጠይቀኝ ከሆነ ትጠይቀኛለህ። እኔ የጠየቅኩን ጥያቄ እንድትመልስ ከረዳ ብዬ ነው እኔን የምነግርህ። Okay፣ ከረዳ ብዬ ነው የምልህ። እንደዚህ mute ከማድረግ ክፍት አድርገው እየተደማመጠን እናውራ። ልብ በል። እኔ በ1991 ወይ 92 ዓመተ ምህረት በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ አጥቢያ እነ ፓስተር ወልዴ፣ እነ ፓስተር ዮሴፍ ታዩ አሁን በአሜሪካ ሀገር ነው ያሉት። እነ አሁን ፓስተር ሆነ ማነው ቀድሞ ፓስተር ሆነ አሁን ዶክተር ሆኗል። እነ ዶክተር ፓስተር አባተ ቸኮል፣ እነ ወንጌላዊ ስንታየሁ ተስፋዬ ባሉበት የ6 ኪሎ አጥቢያ ጉባኤ እግዚአብሔር ቤተክርስቲያን የ27ኛ ዙር የደቀ መዝሙር ተማሪና ተጠማቂ ነኝ። Okay፣ ከኦርቶዶክስ ቤተክርስቲያን መጣው ወደ ወንጌላውያኑ ስቀላቀል መሰረታዊ የክርስትና ትምህርት ያስተማረኝ ሰው ፓስተር ለገሰ ይልማ አሁን በጣሊያን አለ። ፓስተር ቡሊ በጀርመን ውስጥ አለ። Okay፣ ይኸውልህ፣ አሁን በህይወት ያሉ አገልጋዮች ነው የምጠራው። ስለዚህ በዛ ቤተክርስቲያን መሰረታዊ የክርስትና ትምህርት ተማርኩ። የመጽሐፍ ቅዱስ እውቀት አልነበረኝም። ይህንን የመጽሐፍ ቅዱስ እውቀት አልነበረኝም በኦርቶዶክስ ቤተክርስቲያን።
Thank you.
አድምጠኝ፣ አድምጠኝ፣ አድምጠኝ።
ጎበዝ። ጎበዝ።
እኔን እያወራለሁ።
በቃ አሁን አዳምጣለሁ። አሁን አዳምጣለሁ።
አድምጠኝ አልኩህ።
Thank you.
አድምጠኝ አልኩህ።
አዳምጣለሁ። ቀጥል።
አድምጠኝ።
ቀጥል። እውቀት አልነበረም። ቀጥል።
አድምጠኝ ስልህ በደንብ ስማ።
እሺ፣ አዳምጣለሁ። Thank you.
Yeah። ስለዚህ የመጽሐፍ ቅዱስ እውቀት አልነበረኝም። በቤተ ክርስቲያን ውስጥ አድምጠኝ አልኩህ please።
Thank you. እሺ።
Okay።
ይኸው mute አደርጋለሁ። እንደው mute አደርጋለሁ። ይኸው።
በኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን ስማር በጉባኤ ዛሬ ቤተክርስቲያን ልጻፋት ጉባኤ እግዚአብሔር ቤተክርስቲያን ስማር ያስተማሩኝ መሰረታዊ የክርስትና የደህንነት ትምህርት፣ የጥምቀት፣ ስለ ሰው ውድቀት፣ ስለ ኃጢአት፣ ስለ ዘላለም ሞት፣ ስለ ዘላለም ፍርድ፣ ስለ ዘላለም ሕይወት፣ ስለ ስላሴ፣ ስለ ነገረ መላእክት መሰረታዊ የክርስትና ትምህርት፣ የደህንነት፣ የክትትል፣ የደቀ መዝሙርና የአገልግሎት ትምህርት ተማርኩ። ስማር የዚህን የመጽሐፍ ቅዱስ እውቀት አወቀው ማለት ነው። መጽሐፍት በምን ያህል ሰዎች እንደተጻፈ፣ በ40 በሚያህሉ ሰዎች እንደተጻፈ፣ በ1600 ዓመት ያህል እርቀት ላይ እንደተጻፈ፣ ሲጻፉ በእግዚአብሔር መንፈስ ቅዱስ ሰዎች፣ ቅዱሳን ሰዎች፣ ነቢያት፣ እንደዚሁም ሐዋርያት እየተነዱ እንደጻፉት፣ 66 መጽሐፍቶች እንደሆኑ፣ እስትንፋሰ እግዚአብሔር ያለባቸው እንደሆኑ አስተማሩኝ ማለት ነው። ስለዚህ ከዚህ መጽሐፍት ላይ እየጠቀሱ ጥቅስ እያሳዩ የቤት ስራ ይሰጡን ነበረ። እዛው class ውስጥ የምንማር ነበረ። ለሳምንት ሰርታችሁ ኑ ብሎ ይሉን ነበረ፣ በደንብ እንድናነብ ማለት ነው። ከዛ ደግሞ መጽሐፍ ቅዱስን በግል በቤትም አንብብ በህብረትም አጥና ብለው ቤተክርስቲያን ውስጥም ጥናት ነበር። ከዚህ በፊት እንደነገርኳችሁ በሙሉ ወንጌል ቤተክርስቲያን፣ በእንጦጦ መካነ ኢየሱስ፣ ጦር ኃይሎች ቀጠና 2 ሙሉ ወንጌል፣ ወንጌል ብርሃንና ህብረት አምባ ቃለ ሕይወት ቤተክርስቲያን፣ እነዚያ ቤተክርስቲያናት እኔ ካለሁበት ቤተክርስቲያን ውጭ እየተመላለስኩኝ ይህን የመጽሐፍ ቅዱስ ትምህርት በጉባኤያት ሲያስተምሩ ጉባኤ አምልኮ በምናደርግበት በዛ ቁጭ ብዬ የተማርኩባቸው አብያተ ክርስቲያናት ናቸው። ቀድሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን መጽሐፉን በመጽሐፍ ቅዱስነት ደረጃ አውቀዋለሁ። እንደ አንድ ዲያቆን መልእክት ከግጻዌ በሚያዘው መሰረት መልእክታትን አውጥተው በቅዳሴ ላይ ሲደርሰን ከአንድ መልእክታት ወይ ከተሰሎንቄ ግጻዌ የሚባል መጽሐፍ አለ። በዛ ወይ ከተሰሎንቄ ወይ ከኤፌሶን አንዱን ክፍል እናነባለን። ከዛ ውጪ አላቅም። አሁን ጴንጤዎቹ ጋር ስመጣ ከዚህ መጽሐፍ ቅዱስ ጋር አስተዋወቁን። ምን በማድረግ? ደህንነትና የክትትል የደቀ መዝሙር የአገልግሎት ትምህርት በማስተማር ማለት ነው። በእነዚህ ሁሉ ውስጥ የተሰጠኝ ትምህርት እነዚህ ትምህርቶች ናቸው፣ ከመጽሐፍ ቅዱስ ማለት ነው። ከዛስ የመጽሐፍ ቅዱስ እውቀቴ እየጨመረ መጣ። ከዛ ጌታዬ ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ ማን እንደሆነ እያወቅኩ መጡ። ባህሪያቱን ነገሩኝ፣ አንድነቱን፣ ሶስትነቱን ነገሩኝ። ክርስቶስ ለሰው ልጆች በደልና ኃጢአት ቤዛ እንደሆነ፣ ከቅድስት ድንግል ማርያም ሰው ሆኖ እንደተወለደ ቀድሞ ቀድሞ በ information ደረጃ ባቅም፣ አሁን ግን በመጽሐፍ ቅዱስ ላይ በደንብ በግልጽ እንደተጻፈ የተጻፈውን አሳዩኝ። በደለኛ እንደነበርኩ እሱ ጻድቅ ሆኖ ለእኔ በደልና ኃጢአት ቤዛ ሆኖ እንደሞተ በደንብ ነገሩኝ። ስለዚህ ጌታዬ ኢየሱስ ክርስቶስን አወቀው ማለት ነው። በምንድን ያወቀው? አድምጠኝ፣ በመጽሐፍ ቅዱስ አወቀው።
ኧረ ጨርሳ እንዴ!
ይኸው ልጨርስ ነው።
ስብከት ነው እንዴ?
እኔ እንደዚህ አወቁ ማለት ነው። እኔ የተማርኩት እና የተጠመኩት ጉባኤ እግዚአብሔር ቤተክርስቲያን ነው። አንተ የት ቤተክርስቲያን ነው ደህንነት የተማርከው እና የተጠመቅከው ነገር?
አንድ የቤተክርስቲያን ዲያቆን መጽሐፍ ቅዱስን ሳያቅ የሚፈትተውን ስጋ ወደሙን ሳያቅ እንዴት ነው ዲያቆን የሚሆነው? አንተ ዲያቆን ሆነ ያለ እውቀት እንዴት ጴንጤ ሆንክ? ይሄ መልስልኝ።
Thank you።
አሁን አየህ፣ ጥያቄውን ወደ አንተ ነው። አንድ ለሁለተኛ ጊዜ ልመልስልህና ከዛ ወደ አንተ ነው የምመጣው። ጥያቄ እዚህ ጋር የተቀመጠ ጥያቄ አለ። ከረዳ ብዬ ነው እኔ የነገርኩህ።
ቆይ አሁን አንተ እንዴት ዲያቆን ዲያቆን ነበርኩ?
ለመሸሽ ፈልጌ አድምጠኝ።
ቆይ አንዴ ይቅርታ፣ ይቅርታ።
እኔ ዲያቆን የነበርኩት
ያለ እውቀት ነበር ዲያቆን የሆንከው ማለት ነው።
ዲያቆን የነበርኩት አድምጠኝ።
ያለ እውቀት ነበር ዲያቆን የሆንከው ያለ እውቀት።
ዲያቆን የነበርኩት፣ ልብ በልና ስማኝ። ዲያቆን የነበርኩት አንድ ሰው ዲያቆን የሚሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውዳሴ ማርያም መጽሐፍትን፣ የመልከ ማርያም፣ መልካ ኢየሱስ፣ ሰዓታት፣ ቅዳሴ፣ አንዳንዶቹ ማለፍ ብለው እንደ ውዳሴ ማርያም ዜማ የዜማው አለ፣ ዘሩ አለ፣ ዜማው አለ፣ የውዳሴ ማርያም ዜማ ማለት ነው። መስተጋብ አርባዕት የሚባሉ ዜማዎች አሉ። እነሱን ተምሮ ከዛም ያለፈ አንዳንዶቹም ቅኔም ተምረው ሊሆን ይችላል። እኔ ግን እነዚህን መጽሐፍቶችና መልከ ማርያም፣ መልካ ኢየሱስ፣ ሰዓታት፣ ቅዳሴ እንደዚህ አይነቶችም መልክተ ዮሐንስን እነዚህን ተማርኩኝ። አንድ ዲያቆን ዲያቆን የሚሆንበትን መጽሐፍ ቅዱስን ይህን ተምሮ አይደለም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
Okay፣ እዛ ላይ ቆይ ቆይ፣ ቅዳሴ ላይ አንዴ ቅዳሴ ላይ መጽሐፍ ቅዱስ ይነበባል አይነበብም?
ቆይ ለማረጋገጥ ከፈለግ ቆይ አድምጠኝ፣ አድምጠኝ፣ እሰጥሃለሁ እሰጥሃለሁ።
ይነበባል አይነበብም?
ደምረው እኔ ችግር አንተ ይኸውልህ እሰጥሃለሁ ብዬ ስልህ
አይደለማ፣ አይደለማ እንዴ እኔ ቢያንስ
Mute አድርጌያለሁ፣ mute አድርጌያለሁ። እሰጥሃለሁ ብዬ ስልህ አይደለም አትበለኝ። እሰጥሃለሁ እባክህ mute አላርግህ። አድምጠኝ ብዬ ስልህ አድምጠኝ። አንድ ሰው ዲያቆን የሚሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን ተምሮ አይደለም። ይሄን መጽሐፍ ቅዱስ ተምሮ ዲያቆን የሚሆን ኦርቶዶክሳዊ የለም። ከፈለክ በቪዲዮ ላሰማ። ይሄን ሰው ስማው። በማንንም ጠይቅ። ከፈለገም ዲያቆን የሆነ ሰው ካለ ይግባ። ልክ እንደነ ሌሎቹ ካሉ ማለት ነው። ይግባና እስቲ መጽሐፍ ቅዱስ ይህን መጽሐፍ ቅዱስ ተምሬ ነው ዲያቆን የሆንኩት፣ ድቁና የሚሰጠኝ መጽሐፍ ቅዱስ ተምሬ ነው ብሎ የሚል ዲያቆን ወይ ቄስ ይምጣ። አንዳቸውም አያውቁትም። ምክንያቱም አንማርም። የምንማረው የዜማ መጽሐፍትን ነው። ለምሳሌ እዚህ ጋር ይሄ ሰው የሚናገረውን ስማው። አንተ ፖለቲከኛ ነው ልትል ትችላለህ። አዎ ፖለቲከኛ ነው፣ ግን ደግሞ የቤተክርስቲያኒቱም ደግሞ መምህር የነበረው ነው፣ መምህር ተብሎም ይጠራል። ይሄን ሰው ስማው ምን እንደሚል፣ ከዛ ትናገራለህ። እንደዚህ mute አላርግ brother።
ስለተባለ ዲያቆን ወንጌልን ይሰብካል ማለት አይደለም። በቃ ዲያቆን ነው ስለተባለ ዲያቆን ወንጌልን ይሰብካል ማለት አይደለም።
ይኸው አሁን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆናት የሆኑ መጽሐፍ ቅዱስን አብጠርጥረው ከሚያስተምሩ ሰዎች መካከል አንዱ ዲያቆን ኃይሌ ነው። ዲያቆን ኃይሌ ከየት አመጣው መጽሐፍ ቅዱስን?
እና ቆይ አሁን እኔ ጥያቄን
አንተ መረጃ መጣ አይደል? መረጃ መጣ። ዲያቆን ኃይሌ መጽሐፍ ቅዱስን ከየት አወቀ? እንዴት አወቀ?
እመጣልሃለሁ። ቆይ እመጣልሃለሁ አልኩህ። ልብ በልና ስማኝ፣ እመጣለሁ። እኔ የእኔ ተሞክሮ እንዲሆንህ ብዬ ነበር የነገርኩህ። አሁን አንተ በጴንጤ በነበርክበት ሰዓት ላይ ያለ እውቀት ነው ብለህ ስላልክ የት ቤተክርስቲያን ነው መሰረታዊ ክርስትና ትምህርት የተማርከው ደህንነት እና የተጠመቀው? እኔ የነገርኩህ የጉባኤ እግዚአብሔር መሆኑ
No፣ ዲያቆን ሄኖክ ዲያቆን ሄኖክ አዳምጠኝ።
መልስልኝ። ይህንን መልስ እንዲረዳ ብዬ ነው ወደ እኔ አድምጠኝ።
ዲያቆን ሄኖክ መጽሐፍ ቅዱስን ያውቃል። አንተ
አርዕስቴ አይደለም። ይኸውልህ ደምረው፣ ዲያቆን ሄኖክ አርዕስቴ አይደለም። ስለከፈትክ አይደለም።
እንዴ ለምን እንትና ማንም እንትና ለምን አመጣኸው?
አርዕስቴን የማለቅ ሰው ነኝ። አርዕስቴን የማለቅ ሰው ነኝ።
ለምን አመጣኸው?
የኔ ከረዳ ብዬ ነው። ይሄን መልስልኝና ከፈለግ ስለ ዲያቆን ያሬድም ስለ ኦርቶዶክስም አሁን የሄድክበትንም ትነግረኛለህ፣ እሰማሃለሁ።
Thank you። ችግር የለውም።
ግን ይሄን መልስልኝ። የት ቤተክርስቲያን ነበር አንተ በእኛ በወንጌላውያን አማኞች ውስጥ በነበርክበት ሰዓት የት ቤተክርስቲያን ነበር ደህንነት የተማርከው? ክትትል፣ ደቀ መዝሙር ትምህርት አገልግሎት የጀመርከው ቤት ቤተክርስቲያን ነበር የውሃ ጥምቀት የተጠመቀው? እኔ ጉባኤ እግዚአብሔር Assembly Church ነው ብዬ ነግሬሃለሁ።
እሺ፣ ችግር የለውም።
ያ ነገር
ችግር የለውም። እኔ በኢትዮጵያ ዘመን አቆጣጠር በ2001፣ አዎ፣ በ2001 መጀመሪያው ላይ ነው ወይ በ2000 የካቲት አካባቢ ላይ፣ 2000 የካቲት አካባቢ ላይ።
በአበሾቹ ማለት ነው አይደል?
በእኛ በ2000 የካቲት አካባቢ ላይ በአማኑኤል ቤተክርስቲያን የመጀመሪያ የደህንነት ትምህርቴን ተማርኩ። የደህንነት ትምህርቴን ተማርኩ። በዛ በተማርኩበት ትምህርት መሰረት ስለ መጽሐፍ ቅዱስ ቃል፣ ስለ እግዚአብሔር እውነት፣ ስለ ስላሴ፣ ስለ ነገረ ክርስቶስ ያን ነገር አስተምረውኝ አጠመቁኝ። ካጠመቁኝ በኋላ የደቀ መዝሙር ትምህርት ቀጣይነት ደግሞ የደህንነት ትምህርት ከተማርክ በኋላ ቀጣይነት የደህንነት ትምህርት ትማራለህ። ያንን የደህንነት ትምህርት ማነው ከደህንነት ትምህርት በኋላ የደቀ መዝሙር ትምህርት ትማራለህ። የደቀ መዝሙር ትምህርት እየተማርክ በዛ ውስጥ የአገልግሎት ትምህርት ትማራለህ። So በዛ ትምህርት ውስጥ ሂደን ከ2000 የካቲት ጀምሮ አገልግሎት እስከ ቆምኩበት ድረስ በተለያየ ቦታዎች፣ ለነገሩ 2001 ላይ የተለያየ የጸሎት ቦታዎች ላይ አገለግል ነበር፣ በተማርኩ ትምህርት እያስተማርኩ ማለት ነው። እኔ እውቀት ሳይኖረኝ
Wait, wait.
ቆያ እንዴ ለምን እኔ አሁን አንተ mute ማድረግ አልችልም እንዴ? እኔ mute እያደረገኝ ነበር።
እሺ፣ ቀጥል ቀጥል ቀጥል።
በቃ ለምን ዝም አትልም እንዴ? አይ okay። እኔ ያለ እውቀት ነበረ ምንም መጽሐፍ ቅዱስ እውቀት ማላቅ፣ ሰዓታትን፣ ማህሌትን፣ የተለያየ ምንም ነገር እውቀቱ ምንም የለኝም። ምንም እውቀቱ ምንም ሳይኖረኝ ግን መጽሐፍ ቅዱስን እንዳውቅ፣ መጽሐፍ ቅዱስን ማን እንደጻፈው፣ እንዴት እንደተጻፈ፣ ስንት መጽሐፍ ቅዱስ ቃል እንዳለ በመጽሐፍ ቅዱስ ላይ ያንን ነገር እዛ በጴንጤ ውስጥ ሆኜ መሸመት ማወቅ ጀመርኩ ማለት ነው። ጴንጤ ውስጥ ሆኜ እኔ ስለ መጽሐፍ ቅዱስ የማላቅ ሰውዬ ጴንጤ ሆኜ ማወቅ ጀመርኩ። ያኔ ግን ኦርቶዶክስ በነበርኩበት ሰዓት ወደ ኦርቶዶክስ ቤተክርስቲያን ብጠጋ ያኔ አውቀው የነበረው መጽሐፍ ቅዱስ አውቅ ነበረ። አለመጠጋቴ ነው ወደ ኦርቶዶክስ አለመሄዴ ጎዳኝ። ወደ ኦርቶዶክስ ሳልሄድ ጴንጤ ጋር ሄጄ ያንን ነገር አወቅኩ። ለነገሩ ጴንጤዎችን አመሰግናለሁ። ለምን የምወዳትን ቤተክርስቲያን ይበልጥ እንዳውቃትና ወደ እሷ ወደ ነበርኩበት ቦታ እንድመለስ ረድተውኛል። አመሰግናለሁ። በእግዚአብሔር ቃል እውነት ማለት ነው። ገብቷል። Okay። ስለዚህ እኔ ያለ እውቀት እንደዚህ ሆንኩ። ወንድማችን ኤርሚያስ ግን ዲያቆን የነበረው ያለ እውቀት ነበር ማለት ነው። ያለ እውቀት መጽሐፍ ቅዱስን ምንም አያውቅም፣ አንብቦ አያውቅም መጽሐፍ ቅዱስን። እግዚአብሔር ያሳያችሁ። መጽሐፍ ቅዱስን አንብቦ የማያውቅ ነበረ የጌታ እራትን ሲፈትት የነበረው። So that አንተና እኔ በጣም ልዩነት አለን ማለት ነው። በጣም ልዩነት አለን ማለት ነው። እና ይሄ ነው አሁን እኔ ባለሁበት የዘላለምን ሕይወት በክርስቶስ ኢየሱስ በመስቀል ላይ በተሰራልኝ ስራ የዘላለምን ሕይወት አግኝቻለሁ። አሁን እኔ ባለሁበት ነገር ላይ የተበጣጠሰ፣ የተለያየ፣ የተከፋፈለ አስተምሮ የለንም። ጨርሻለሁ ወንድሜ። አሁን አንተ ያልዳንኩበትን ንገረኝ። ቀጥል።
እሺ፣ thank you። አሁንም እኔ ጥያቄን አልጨረስኩም። የእኛ ቤት ጥያቄ ሲጨርስ ነው ወደ ኦርቶዶክስ የምገባልህ ማለት ነው። ወደ ኦርቶዶክስ የሄድክበት የእኛም ቤት የእኛም ቤት አልጨረስኩም።
በጌታ በኢየሱስ ስም እገባለሁ አላልክም እንዴ? ከጨረስኩ በኋላ
የእኛም ቤት አልጨረስኩም። እኔ ራሴ ቤት አንተ አሁን እኮ ነው ኦርቶዶክስ የሆንከው ደሜ። ኦርቶዶክስ ሳትሆን በፊት የእኔ ወንድም ነበርክ በጌታ፣ okay። ስለዚህ እኛ ቤት በነበርክበት ጊዜ ላይ የነበረህን እውቀት፣ የነበረህን መረዳት፣ የነበረህን አገልግሎት፣ የነበረህን ቤተክርስቲያን ማወቅ ስለሚጠበቅብኝ okay፣ ቀድሞ በኢትዮጵያ አማኑኤል ህብረት ቤተክርስቲያን ናዝሬት ነበርክ። ከዛ በኋላ ቆይቶ ደግሞ ወደ ሙሉ ወንጌል ቤተክርስቲያን ሄድክ። ሙሉ ወንጌል ቤተክርስቲያን ላይ በነበርክበት ሰዓት ላይ ወደ ኦርቶዶክስ ወጣ ማለት ነው። አሁን እኔ ከዚህ በፊትም በነበረው ላይ ነው በደንብ መጠየቅ የምፈልገው ማለት ነው። Okay። ስለዚህ አሁን እዚህ ጴንጤዎችን በኋላ ይህን እመጣለሁ። ጴንጤዎችን የምታመሰግንበት ወደ ኦርቶዶክስ እንድታውቅ ያደረጉበት ማለት ነው። እኔ አሁን በአማኑኤል ህብረት ቤተክርስቲያን ላይ እዛ ተማርኩ አለኝ። ተጠምቀሃልስ? እዛ ችን አልነገርከኝም ደሜ። ተጠመቅህስ በአማኑኤል ህብረት?
ነገርኩህ እኮ፣ አልሰማኝም ነበር። ለምንድን ነው ግን?
ተጠመቅህ ወይ?
ተጠምቄያለሁ ብዬ እኮ ነገርኩህ።
እሺ፣ ተጠምቀሃል።
የደህንነት ትምህርትን ተምሬ ተጠምቄ ወደ ደቀ መዝሙር የአገልግሎት ትምህርት ገባሁ አልኩህ እኮ።
ስታጠምቅ አማኑኤል ቤተክርስቲያን ስታጠምቅህ በአብ በወልድ መንፈስ ቅዱስ ነው አይደል ያጠመቀች?
አዎ።
አብ ወልድ መንፈስ ቅዱስ ማን ነው ብላ ነው ያስተማረች የኢትዮጵያ አማኑኤል ህብረት ቤተክርስቲያን?
እግዚአብሔር።
እግዚአብሔር ነው አይደል? እሷ ባስተማረች ትምህርት ውስጥ ስህተት አለው?
Okay። በስላሴ ዙሪያ ላይ የለም።
አዎ፣ የለውም።
የለም። ያኔ በምታስተምረኝ ማለት ነው።
እኮ ያኔ በተማርከው ማለት ነው በስላሴ ትምህርት ጉዳይ።
ያኔ ባለኝ። አሁን ግን ባለኝ ግን Trinity ወይ ስላሴ ለምሳሌ ያክል በኢየሱስ ክርስቶስ
አሁን ላይ አልጠይቅም። አሁን ላይ አልጠይቅም ደሜ፣ አሁን ላይ አትምጣ። በኋላ በኋላ እንመጣለን። አጠቃላይ ጨርሰን እንድንመጣ።
ያኔማ እኮ አሁን አንተ የምትመልሰውን እኮ ነው የምመልስልህ።
አድምጠኝ። ያኔ አማኑኤል ህብረት
ይኸውልህ ኤርሚያስ አንድ አዳምጠኝ። ይኸው አዳምጠኝ።
ደሜ እንደመጥ፣ ደሜ እንደመጥ።
አንድ ብቻ ይኸውልህ፣ አንድ 30 ሰከንድ፣ 30 ሰከንድ፣ 30 ሰከንድ አዳምጠኝ። እኔ እኮ ያኔ በነበርኩበት በዛ ውስጥ ብቻ አውራ ካልከኝ እኮ አንተ አሁን ባለህበት እንደመናገር ማለት እኮ ነው። አሁን አንተ ባለህበት እንደመናገር ማለት ነው። ገባ? አሁን አንተ ባለህበት ስህተት ነው ብለህ እኮ አትነግረኝም። አሁን ያለሁበት ስህተት ነው፣ ግራ የሚያጋባ ነው አትለኝም እኮ። አሁንም እኮ አንተ መልስ የምትለኝ ያኔ በነበርክበት ሰዓት ነው
እኔ እኮ እሱን ነው ከእኛ ቤት ስለወጣ እኛ ቤት የነበረው መሰረትን
እኮ አሁን የወጣሁበትን ነው
No፣ እኔ አሁን የወጣህበት ደሜ አንተ አይደለም እኔ እኮ የማወራውን ነገር እንዳወራ የምትነግረኝ። እኔ ቀድሞ ከእኛ ቤት ስለነበርክ፣ እኛ ቤት ውስጥ ጴንጤ ተብለህ ተጠርተህ ስለነበረ፣ ስለሆንክም ስለነበረም በ church ውስጥ አማኑኤል ህብረት ቤተክርስቲያን እኛ ቤተክርስቲያን ናት። ስለዚህ በአማኑኤል ህብረት ቤተክርስቲያን ውስጥ አንተ መሰረታዊ የክርስትና ትምህርት ተምረህ የተጠመቀ ሰው ነህ። አድራሻ ስፍራ ያለ ትልቅ ቤተክርስቲያን ውስጥ ነው ተምረህ የተጠመቀው ማለት ነው። በኋላም ደግሞ ወደ ሙሉ ወንጌል ቤተክርስቲያን ስትሄድ አሁንም ሙሉ ወንጌል የኛ ናት፣ ወደ ትልቅ ቤተክርስቲያን የሄድከው። ስለዚህ እነዚህ ሁለት ስመጥር ትልልቅ አብያተ ክርስቲያናት ውስጥ ተምረህ ተጠምቀህ ታገለግልበት የነበረ ፓስተር አልነበርክም። አንተም ራሱ እንደደነገጥከው እዛ መድኃኒዓለም ቤተክርስቲያን ላይ ሲናገር ማለት ነው። እኔ ተነስተህ Mic ትቀበላለህ ብዬ ነበር።
አልደነገጥኩም፣ አልደነገጥኩም፣ አልደነገጥኩም። ቀጥል።
ደንግጠሃል እንጂ።
አልደነገጥኩም። አንተ አልክ። አንተ አሁን እኮ ፎቶ ለጥፈህ፣ ይኸውልህ፣ ፎቶ ለጥፈህ እኮ ይኸውልህ የሰካራም ፊት ብለህ እኮ ፎቶ ለጠፍክ።
ደሜ
አልደነገጥኩም።
እሺ ቪዲዮ ላሳይህ። ይኸው።
ምክንያቱም ቆይ ቪዲዮ ላሳይ፣ ልንገርህ፣ ይኸውልህ፣ ልንገርህ፣ አዳምጠኝ፣ ልንገርህ፣ አዳምጠኝ፣ አዳምጠኝ።
ላሳይ፣ ቪዲዮ ላሳይህ፣ ቪዲዮ ላሳይህ። እሺ፣ አውራ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንም ኦርቶዶክሳዊ ማለት ነው ጴንጤ ሆኖ፣ አንድ ሰው ጴንጤ ሆኖ የሚያገለግል ከሆነ ሁሉም ኦርቶዶክሳዊ ፓስተር ነው የሚለው ሁሉም። እኔ አሁን ስራ ቦታ ላይ እንደው ብትመጣና አሁን ስም ማን ነው ብትላቸው
ይቅርታ፣ ይቅርታ ደሜ።
ደሜ
አንዴ ይቅርታ።
አንዴ
ይጨርስ ይጨርስ።
ኤርሚዬ።
አንዴ።
አቤት።
እሺ አንዴ። አይ ነበርኩ የሚለውን አልጠየቀውም።
ጣልቃ አትግቡ።
አልደነገጥክም ወይ ሳይሆን ነበርክ ወይ ነው።
ጣልቃ አትግቡ።
የ20 ዓመት ፓስተር ነበርኩ የሚለውን ጠይቀን።
ጣልቃ አትግቡ። አልነበርኩም። ጣልቃ አትግቡ።
እሺ ደሜ።
ለማንኛውም
አልነበርክም? Okay።
ኧረ በእናትህ እንደው ኧረ በጌታ በኢየሱስ ስም ልበላ። ቆይ።
እሺ ቀጥል ደሜ ጨርስ። እሺ።
እዚህ ጋር የ information መፋለስ ነው የመጣው። እዚህ ጋር የ information መፋለስ ነው የመጣው። ከምወደው ከማከብረው ከመምህር ጳውሎስ ጋር discuss ያደረገው የእኔ የንስሐ አባት ነው። ለንስሐ አባቴ አገልጋይ እንደነበርኩ ነበር የነገርኳቸው። ገባ? አገልጋይ እንደነበርኩ ነው የሚያውቁኝ። ሲያስተምሩኝም ያው አገልጋይ እንደነበርኩ የእግዚአብሔር ቃል discuss እያደረግን ነበር የምንነጋገር የነበረው። የዛን ጊዜ አትኖኖሱን ሲመራ የነበረው ጳውሎስ ነበርና ቀጥታ ፓስተር ነው የሚል ነገር ነው የነገሩት እሳቸው። ፓስተር ነው ማለታቸው ከምን አንጻር ነው? አገልጋይ ነው ለማለት ከፈለጉበት አንጻር ነው።
ደንግጠሃል አልደነገጥክም?
ቆይ አዳምጠኝ፣ አካሄዱን ነው የምነግርህ።
ደሜ እንደዛ ተብሎ
ሁለተኛ በዚህ ጉዳይ ላይ እንዳትናገሩ ማለት ነው። አሁን እሳቸው ፓስተር ነው ብለው ያሉት አገልጋይ ነው ለማለት ነው። ለምን እኔ አገልጋይ ነኝ ስላልኳቸው። ኦርቶዶክሳውያን እንዳለ የጴንጤ አገልጋይን ሁሉም ኦርቶዶክሳዊ ማለት ነው ፓስተር ነው የሚለው ሁሉም።
ደሜ አንተ ደንግጠሃል አልደነገጥክም?
20 ዓመትስ 20 ዓመትስ ነው ያሉት ምን ምን ተሳስተው ነው ኤርሚዬ?
20 ዓመት ነው
20 ዓመትስ ያሉት ምን ለማለት ፈልገው ነው? ፓስተር ነው ያሉት አገልጋይ ለማለት ፈልገው ነው? 20 ዓመትስ ነው ያሉት ስንት ለማለት ፈልገው ነው?
ይሄኛውን ይኸውልህ፣ ስማኝ አዳምጠኝ። ይሄኛውን 20 ዓመት የሚለውን ቃል እሳቸው ገብቷል ለረጅም ጊዜ አገልጋይ ነበርኩ ብዬ ስላልኳቸው ለስንት ዓመት የሚል ሁለቱ ናቸው ጥያቄና መልስ ሲጠያይቁ የነበሩት እኔ ሳልኖር ማለት ነው። ስለዚህ መምህር ጳውሎስ የሰማው ከቀሲስ አስራት ነው እንጂ ከኔ አይደለም። ከመምህር ጳውሎስ ላይ አሁን ምንም አይነት ጥፋት የለበትም። ምንም በቃ እሳቸው በግምት የነገሩትን ነው አደባባይ ተናገረው።
ቄሱ ናቸው ያጠፉት።
በግምት የነገሩትን አደባባይ የተናገረው በግምት የነገሩት።
Okay፣ እሺ፣ እሱ በሚናገር ሰዓት ደንግጠሃል አልደነገጥክም? ዳሚ?
አይደለም። ለማን የተናገርኩት?
አንተማ ይኸውልህ፣ ቆይ አንዴ አንዴ እንደማመጠ እንዴ ሁሉን አንተ አትናገርማ፣ እኛም እንድንናገር ስጠን።
አዳምጠኝ። አዳምጠኝ። ለዘማርያም ነው የነገርኩት። ለዘማርያም ነው የነገርኩት።
አድምጠኝ፣ አድምጠን።
መደንገጥ አይደለም። አልደነገጥኩም። ለዘማርያም ነው የነገርኩት።
ደምረው አድምጠኝ።
ዘማርያም ወጥቶ እዛው መድረክ ላይ አስተካከለው። እዛው መድረክ ላይ።
ደምረው አድምጠን ስንልህ አታውራ፣ አድምጠኝ። Okay፣ አንተ ለንስሐ አባትህ አገልጋይ መሆናቸው ነው አይደል የተናገርከው እንጂ ፓስተር ነኝ 20 ዓመት አገልግያለሁ ብለህ አላልካቸው ማለት ለንስሐ አባትህ።
ተናገርኩ እኮ፣ ፓስተር የሚለውን ነገር እኮ አስረዳው። የዛንም ተነስቶ እኮ አገልጋይ የነበረ ቆይ፣
No, no, no፣ አንተ በመጀመሪያ አልነገርካቸው ማለት
የእንትናን አምጣልኝ፣ የዘማርያም የተናገረውን አምጣ።
No, እሱን አይደለም። እኔ በመጀመሪያ
ዘማርያም ያስተካከለው ለምን አታሰማም? ዘማርያም ያስተካከለው ለምን አታሰማም?
እኔ በመጀመሪያ እኔ መጀመሪያ
ዘማርያም ያስተካከለው ለምን አታሰማም? ዘማርያም ያስተካከለው አሁን የምገባው ኤርሚያስ፣ እኔ አሁንም ይኸውልህ አሁንም የምጠይቅ ጥያቄ
እኔ ዘማርያም አይደለም። ደምረው። የጠየቅኩን መልስልኝ፣ የጠየቅኩን መልስልኝ፣ የጠየቅኩን መልስልኝ።
አሁን ያለው
በልህ ካረከው በቃ ይበቃል። እስካሁን በስርዓት አውርተኸኛል፣ እታች ትወርዳለህ ማለት ነው።
ለምን
የጠየቅኩት ጥያቄ ልብ በልና ስማኝ። እኔ በአማኑኤል ህብረት ቤተክርስቲያን ውስጥ ነገርከኝ፣ ተምረህ የተጠመቅክ ወንድምህ ነህ። Okay። ከዛ በኋላ አሁን ወደ መጨረሻ ስትወጣ ከኢትዮጵያ ሙሉ ወንጌል ቤተክርስቲያን አዳማ ታንከኛ ሰፈር ከኛ church ለቀህ ወጥተሃል፣ ከወንጌላውያኑ ማለት ነው። እዛ በሄድክበት ቦታ ላይ ፓስተር ተብለህ የ20 ዓመት ፓስተር ተብለህ ስትባል አንተ የ20 ዓመት ፓስተር ነኝ ብለህ አላልካቸውም ለንስሐ አባት አይደል? እንደውም እኮ አንተን እኮ እያጠራሁልህ የ20 ዓመት ፓስተር ነኝ ብለህ አላልካቸውም፣ አገልጋይ ነኝ ብለህ አላልካቸውም። ግን ሲናገር እንዴት እንደደነገጠ እዩት። መምህር ጳውሎስ ሲናገር ደምረው እንዴት እንደደነገጠ እዩት። ቪዲዮ go ahead።
ፓስተር ሆኖ የራሱ church ከፍቶ ብዙ ሰው ለ20 ዓመታት ፓስተር ሆኖ የራሱ church ከፍቶ ብዙ ሰዎችን
ይኸው እዩት።
በራሱ መንገድ እየመራ
አሁን ይሄ የመደንገጥ ነው። ይኸው የመደንገጥ ነው።
የመደንገጥ ነው።
ልብ በሉ፣ ልብ በሉ፣ ልብ በሉ።
የመደንገጥ ነው። ይጨርሰዋ።
ቆይ ቆይ፣ አድምጥ እና አዳምጥ፣ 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 አዳምጥ።
ይጨርስ። እሺ።
አንተ የራስህ church ነበረህ?
አይ በእናትህ እንደው ምን ይሻላል?
ነበረ ወይ? ነበረ ወይ? ነበረ ወይ?
ኧረ እንደው ኧረ ኤርሚያስ አበበ ተስተካክሏል።
የራስህ church ነበረ ወይ? የራስ ገሜ የራስህ church ነበረ ወይ ነው ያልኩህ መጀመሪያ።
ይኸውልህ እዛ ጋር የተነገረው
የተስተካከለው ላይ አታውራኝ። የራስህ church ከፍተህ ነበረ ወይ?
ለምን የተስተካከለውን አላወራህም? ለምን አላወራህም? እኔ ከመምህር ጳውሎስ ጋር እኮ
ይሄኛው ለምን አጥርተህ ለምን ይሄን አጥርተህ አትሄድም? የራስህ church ከፍተህ ነበር ወይ?
አዳምጠኝ። አልተነጋገርኩ፣ አላወራሁም። ገባ አላወራሁም። እዛ ጋር ቀሲስ አስራት ለመምህር ጳውሎስ ያው አገልጋይ ስለነበርኩ፣ ለረጅም ጊዜ አገልጋይ ስለነበርኩ ብዬ ስለነገርኳቸው እሳቸው ለ20 ዓመት የሚያክል አገልጋይ ነበር የሚል ነገር ነው የተናገረው።
ማን የዋሸው ታዲያ? ማን የዋሸው? ቀሲስ ናቸው?
ውሸት አይደለም፣ ውሸት አይደለም፣ ይሄ ውሸት አይደለም፣ ውሸት አይደለም፣ ውሸት አይደለም።
ቀሲስ ናቸው? ውሸት ነው እያወራችሁ። ለህዝብ ውሸት ነው ያወራችሁ። ደምረው ቃላት አትደጋግም።
አሁን እኔ የምጠይቅህ የኔ እናንተ discuss በምናደርገው ነው።
አድምጠኝ፣ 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 ደምረው ደምረው አድምጠኝ፣ ደምረው አድምጠኝ።
ይህን ወደዚህ ውስጥ ለምን ገባ? ለምን ገባ? ወደዚህ ውስጥ ለምን ገባ? ለምን ገባ? ወደዚህ ውስጥ ለምን ገባ?
ይሄን ማጥራት አለብህ።
እና እኔ እንዳልዳንኩ
አካሄድ ላይ ማጥራት አለብህ። እኩል አታውራ፣ እኩል አታውራ። ካልሆነ እንደዚህ Okay፣ እኩል አታውራ እኮ አልኩህ።
ለምን ትፈራለህ? ወደዚህ ውስጥ ለምን ትገባለህ?
እኩል አታውራ
ለምን ትገባለህ ወደዚህ ውስጥ?
እኩል አታውራ። መነሻና
ለምን ትገባለህ? ወደዚህ ውስጥ ለምን ትገባለህ?
እኔ የምመጣው ልብ በል፣ እኔ የምሄደው
መጀመሪያው የጀመርነውን እንጨርስ።
እኩል አታውራ አልኩህ። ሳወራ አታውራ ደርብ፣ ሳወራ ደርባ አታውራ።
እኮ
ካልሆነ ታች አውርጄ ላወራ እገደዳለሁ።
አውርደኛ፣ ታች አውርጄ ምን
Okay፣ እኔ አካሄድህን ነው እየሄድኩ ያለሁት።
አውርደኝ፣ ምን ታስፈራራኛለህ?
እኛ ጋር ነበርክ አይደል? እኛ ጋር ነበርክ።
አለቀ። ስለዚህ የምናወራው የምናወራው ስለ ደህንነት
እኩል አታውራ ደምረው እባክህ ልለምንህ ልለምንህ፣ እኩል አታውራ፣ እሰጥሃለሁ። አካሄድህን ነው እየሄድኩ ያለሁት። እኛ ጋር ነበርክ፣ አማኑኤል ህብረት ቤተክርስቲያን ማለት ነው። ሙሉ ወንጌል ነበርክ እኛ ጋር ማለት ነው፣ ወንጌላውያኑ ጋር። Okay፣ አካሄድህ ምን ይመስላል? ከመሄድ በፊት ትምህርት ምን ነበረ? የተጠመቅከው የት ነው ብዬ ስልህ አማኑኤል ህብረት ቤተክርስቲያን ተጠምቄያለሁ ተምሬያለሁ አልከኝ። እሰየው። ከዛ ሙሉ ወንጌል ቤተክርስቲያን ነበርክ። ከሙሉ ወንጌልም ከሆንክ ከአማኑኤል ከኛ ከወንጌላውያኑ ለቀህ ስትሄድ የሄድክበትን መስመር chain ኡን ተከትዬ ነው የምጠይቅህ። ስለዚህ የግድ ይሄ ቪዲዮ መሰማት አለበት ማለት ነው። ለምን ነው የምሰማው? አንተ ምን አልክ? እኔ ለቄሱ የ20 ዓመት ፓስተር ነኝ ብዬ አላልኩም፣ ለመምህሩም አልተናገርኩም፣ አገልጋይ እንደነበርኩ ነግሬያቸዋለሁ ብለህ አልክ። ግን እሳቸው አንተ አልተናገርክም ለእሳቸው፣ እሳቸው ግን ንስሐ አባትኝ ናቸው አይደል?
ቀጥል። እሺ፣ እሳቸው
እሳቸው ለመምህር ጳውሎስ ምን ብለው አሉት? ይኸው እንደዚህ እንደሚሰማው ማለት ነው። ልብ በሉ።
እሺ፣ ከዛስ?
ሙሉ ይሰማ፣ ሙሉ ይሰማ።
ከምን የተነሳ ነው ያሉት?
ሙሉ ይሰማ፣ ሙሉ ይሰማ።
ከምን የተነሳ ነው ያሉት?
ሙሉ ይሰማ፣ ሙሉ ይሰማ ብዬ ስልህ አታውራ።
ጳውሎስ
ሙሉ ይሰማና 3 ደቂቃ ነው 4 ደቂቃ ነው ይሰማና ከዛ ትቀጥላለህ። Okay።
ፓስተር ሆኖ የራሱ church ከፍቶ ብዙ ሰዎችን በራሱ መንገድ እየመራ
Wait. ውሸት ላይ ያኔም እዛው ያው አንገትህ አቀርቅረህ ደፍተህም አፍረህ ነበር። ከዛ እንደገና ደግሞ
ይቅርታ፣ ይቅርታ፣
ሳወራ አታውራ አልኩህ። ሳወራ አታውራ አልኩህ። የመጨረሻ chance ነው።
እኔ አላወራም፣ አንተ ብቻ እንደምታወራው።
እሺ፣ እታች ውረድ በቃ። Thank you.
አዎ፣ ፈራሃ ፈራሃ።
እታች ውረድ በቃ። ምክንያቱም ሳወራ ስለምታወራ ማለት ነው። በጣም ለምኛለሁ። ምን አለ? የ20 ዓመት ፓስተር ብሎ መምህሩ ሲዋሽ የሚያሳየውን ፊቱ ላይ የሚታየውን እዩ። መምህር ጳውሎስ የ20 ዓመት ፓስተር የራሱን church ከፍቶ እያለ ሲዋሽ፣ አሁን ደምረውን እኔ እየጠየኩት ያለሁት ከመሰረቱ ነው፣ ከመሰረቱ ማለት ነው። ደምረው አማኝ ነበርኩ ወይ ስለ አዎ። በምን ያለ እውቀት ወይስ በእውቀት ብዬ ስለ ያለ እውቀት ነበር አማኝ የሆንኩት አለ። Okay፣ ከዛስ ከሱስ ለመላቀቅ ብዬ ነው ጴንጤ የሆንኩት አለ። ማገገሚያ ብሎ የሚለውን ቃል ማለት ነው። ከሱስ ለመላቀቅ ገንዘብ ተሰጥቶኝ ነው አለ። ማን ገንዘብ የሰጠህ ብለን ስንለው አባቴ ነው ገንዘብ የሰጠኝ፣ ከሱቅ ተላቀቅ ብሎ አባቴ ገንዘብ ሰጠኝ አለ። የጴንጤ እጅ የለበትም ማለት ነው። Okay፣ ጴንጤ ጋር ስትመጣ ከሱ ተላቀቅ ወይ ብዬ ስለው አዎ አለኝ። የየት ቤተክርስቲያን ነው ደህንነት የተማርከው ብዬ ስል በብዙ ልመና እኔ ለምሳሌ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የ27ኛ ዙር የደቀ መዝሙር ተማሪ ነኝ እና ተጠማቂ ነኝ ብዬ ነገርኩትኝ። Okay፣ 6 ኪሎ አጥቢያ ብትሄድ ስሜን ታገኘዋለህ። Okay፣ የት ነበር የተማርከው ብዬ ስል መጨረሻ በግድ አማኑኤል ህብረት ቤተክርስቲያን ነው ተምሬ የተጠመኩት አለ። Okay፣ ከዛ ጴንጤዎችን ደግሞ አመሰግናቸዋለሁ ምክንያቱም ኦርቶዶክስን እንዳውቃት አድርገውኛልና ብሎ አለ። እሱ ጋር በኋላ ጥያቄ ምልክት አኑሬ በኋላ ጠይቃለሁ ብዬ አክብቤ ይዤዋለሁ። ልብ በል ኤርሚያስ እንዴት እንደሚያወራ። እዚህ ግን አማኑኤል ህብረት ቤተክርስቲያን ስትማር ነገረ ስላሴን ተምርሃለሁ ስለ ስላሴ ትምህርት ብዬ ስለው አዎ አለኝ። ስህተት የለበትም ብዬ ስለው የለውም አለኝ። የጴንጤዎች ትምህርተ ስላሴ ላይ ስህተት የለም ማለት ነው። Okay፣ ነገረ ስጋዌ ላይ ልጠይቀው ነበረ።
በዚህ መካከል ላይ ግን ወደ ኦርቶዶክስ መሄድን እሱ በጣም ነው እንዳወራለት የፈለገው። እኔም ላወራው እፈልግ ነበር፣ ግን ደርቦ ያወራል። አንድን ቃል ሶስት ጊዜ፣ አራት ጊዜ፣ አምስት ጊዜ ነው የሚያወራው። ያልተሰማ ስለሚመስለው መሰለኝ። Okay። ስለዚህ እዚህ መጥቶ ወደ ኦርቶዶክስ በሄደበት ይኸውልህ፣ ቅድመ ተከተሉን ፍሰቱን ጠብቄ ነው እየጠየኩት ያለሁት። እዚህ በነበረበት ሰዓት ላይ ለንስሐ አባቴ እኔ የ20 ዓመት ፓስተር ነኝ ብዬ አላልኳቸውም፣ church ም ከፍቻለሁ ብዬ አላልኳቸውም አለ። ታዲያ ማን ነው ለመምህር ጳውሎስ የነገረው? ንስሐ አባቴ ናቸው አለ። እንግዲያው ደምረው ለንስሐ አባቱ ካልተናገረ ንስሐ አባቱ ፈጥረው የሚያዋሹ ውሸታም ቄስ ናቸው ማለት ነው። ባለቤቱ የ20 ዓመት ፓስተር ነኝ church ራሴን ከፍቼ ብሎ ካላለ ቄሶቹ ፈጥረው ነው የሚዋሹት ማለት ነው። የደምረው ንስሐ አባት ፈጥረው ነው የሚዋሹት ማለት ነው። ወይ ደግሞ እሳቸው ካልዋሹ መምህሩ መምህር ጳውሎስ ፈጥሮ ነው የሚያወራው ማለት ነው። ኦርቶዶክሳውያን በሙሉ እኛ ጴንጤዎች ስንሄድ በሙሉ ፓስተር እንመስላቸዋለን ብሎ አለ። ይሄም አንዱ ትልቁ ችግር ነው እንዴ። የኦርቶዶክስ ሕዝብ እኮ በሙሉ ቄስ አይደለም። የጴንጤም እኮ ሕዝብ በሙሉ ፓስተር አይደለም። ልታውቁ ይገባል አልኩ። Okay፣ ጴንጤ በሙሉ ህዝቡ ፓስተር አይደለም። ጴንጤ በሙሉ ነቢይ አይደለም። ጴንጤ በሙሉ ወንጌላዊ አይደለም። የአገልግሎት ሹመት አለ ማለት ነው። ጸጋ ታይቶ ነው። ስለዚህ እዚህ ጋር እንዴት እንዳፈረ እዩት።
ለ20 ዓመታት ፓስተር ሆኖ የራሱ church ከፍቶ ብዙ ሰዎችን
ለምን አፉን የያዘ? እቺ እንትኗ ነጥቧ እንትን ትላለች። ለምንድን ነው አፉን የያዘው እዚህ ጋር?
ለ20 ዓመታት ፓስተር ሆኖ የራሱ church ከፍቶ
ማርያም መፍዘዙን ይልኝ እይ screenshot አድርጉት ነው የያዙት ወንድሞች እናቶች። አሁን ይሄ የ20 ዓመት ፓስተር ተብሎ ሲባል ለምንድን ነው እጁን ባፉ ላይ የጫነው? ተገርመህ ነው? ተመስጠህ ነው? እውነት ስለተናገሩ እውነቱን ፍርጥ አድርጎ መምህር ጳውሎስ ስላወራ ነው ወይስ ውሸትን ስለቀደዳችሁ ነው? ቀደዳ ቤቱን የማናውቀው መስሎ ነው እንዴ? እጁን ካሰረበት እንኳን አልፈታም፣ ደንግጧል። ይኸውልህ የደነገጠ ፊት ነው የተደሰተ ፊት ነው። ሰው በተጠመቀ ቀን ይዋሻል። ውርደትህ ገና በመግቢያ ላይ በመጀመሪያ ላይ ነው የሆነው። ደምረው መዋረድ የጀመርከው ከእግዚአብሔር መንግስት ወጥተህ ጴንጤን አሰድባለሁ ብለህ ጴንጤን አሸማቅቃለሁ ብለህ በሄድክበት መድኃኔ ዓለም ካቴድራል ቤተክርስቲያን አውደ ምሕረት ላይ ቆመህ አብረው ያሉ የቲክቶክ ግብረ አበሮች ሁሉ ጭምር እንደዚህ ነፍስ ከስጋቸው ሲላቀቅ የሐዘን ድባብ በላያቸው ላይ እስኪሆን ድረስ አንተንም በድንጋጤ እጅህን ባፍህ እስኪያስጭኑ ድረስ ነው መምህሩ የዋሹት። እ? ይሄ የደነገጠ ፊት ነው ወይስ የተደሰተ ፊት ነው? ይዞት ጎትቶት ይዞት የሄደው መምህር ደንግጦ ነው ወይስ አዝኖ ነው? ሰው ጥምቀት ተጠምቆ በተጠመቀበት ቀን በአብ በወልድ መንፈስ ቅዱስም ተጠምቆ አብ ወልድ መንፈስ ቅዱስን ለማስከበር ውሸት ይዋሻል አውደ ምሕረት ላይ 20 ዓመት በ2000 በነጮቹ አይደል ጌታን ተቀበልኩ ብሎ ያለው ገና 18 ዓመት ማለት ነው። 20 ዓመት እንኳን አልሞላም። ጌታን ከተቀበለ ደምረው ገና 18 ዓመቱ ነው ማለት ነው። የ2000ን ከያዝን እሱ በነገረኝ መሰረት ማለት ነው። 20 ዓመት የራሱ church ከፍቶ እያለ ማለት ነው። ይሄንን አንተ ወይ ለቄሱ ሳታወራ ወይ ለመምህሩ ሳታወራ አውርቶት ከሆነ መምህሩ ራሱ ፈጥሮ የሚያወራ መምህር ነው ማለት ነው። አውርቶት ከሆነ ቄሱ ራሱ ፈጥሮ የሚያወራ ቄስ ነው ማለት ነው። ትዋሻላችሁ ማለት ነው። ያንተ እኮ አልፎ የዛኛው የወጣ ገባ የመምህር የወጣ ገባ ብዬ ስም ያወጣሁለት 30 ዓመት ሙሉ ሁለት church አዘግቼ አላችሁ። በአግባቡ ደህንነት እንኳን መማርህን አማኑኤል ህብረት ቤተክርስቲያን ተማርኩ ብለህ ስላልክ የማከብራት ቤተክርስቲያን ስለሆነች መማርህን የተማርከውን ደህንነት እውቀትህ መጠየቅ ነበረብኝ ከቤቴ። አንተ ግን የቸኮልከው በደብተራዎቹ ተማርኬ የሄድኩበትን ብለህ በሚል ነው። እሱንም ቢሆን ጥሩ ነበር፣ ደግ ነበር ብናወራ። ግን አንተ ደርበህ ታወራለህ፣ አታደምጥም፣ አትሰማም። በቅድሙ አሰማም ቢሆን ጥሩ በነበረ። Okay። ስለዚህ እንደዚህ አይነት ፊት ነው ያሳየው ማለት ነው። የ20 ዓመት ፓስተር ብሎ ሲል አቤት ውሸት! ዘማርያም እኔ የምልህ መምህሩ ዝም ብለው ነው እንደሚዋሹት? እናንተ ቤት እግዚአብሔር መፍራት የለም እንዴ? እ?
የዚህ ደብር ስበካ ጉባኤ ማለት የዚህ ደብር ስብከተ ወንጌል ኃላፊ ሆነው ዝም ብለው ነው የሚዋሹት ማለት ነው። እንደዚህ እኔ ያላልኩትን ከኔ አፍ ሰምተዋል እንዴ? አልሰሙም እኮ። ለንስሐ አባቴም እንደዚህ ብዬ አልነገርኳቸውም። እና አሁን ወይ ደምረው ነው የዋሸው፣ ወይ ቄሱ ናቸው የዋሹት ንስሐ አባቱ፣ ወይ መምህሩ ነው የዋሸው። ውሸት ተዋሽቷል። ውሸት ከተዋሸ በኋላ ለተዋሸው ውሸት እሱ ራሱ እውቅና እንዴት እንደሰጠ ደምረውን ስሙት።
መካከል የምታዩቸው በማህበራዊ ሚዲያ የሚያገለግሉ ወንድሞቻችን፣ አጠገባችን ጋር የምናያቸው በሙሉ እነዚህ ዲያቆናት
አንገቱን ደፍቷል። ዲያቆኑም አንገቱን ደፍቷል። አሳፈርከው መምህር ጳውሎስ። ዲያቆን ዘማርያም ዘለቀን አንገት አስደፋኸው፣ ፊቱን ከሰል እንዲሆን አስደረከው። ደምረው እንደዚህ በቁጭት እጁን እየበላ እንዲያ ያደረከው። ውሸት በውሸት አትቆሙም። የእግዚአብሔርን ሕዝብ በመሳደብ፣ የወንጌል አማኞችን በመሳደብ ያዋረዳችሁ መስላችሁ ራሳችሁ ናችሁ የተዋረዳችሁት። እሺ ደምረውስ ውሸት ከሆነ ወጥቶ አስተካከለ፣ ስሙት።
እና መምህራን ናቸው። እነ መምህር ቢንያም፣ እነ መምህር ዘማርያም፣ እንደዚሁ ደግሞ የካቴድራላችን ስብከተ ወንጌል
ቀጣይ ዓመት እውነቴን ነው የምላችሁ፣ ቀጣይ ዓመት የተዋህዶ ጊዜ ነው። የኦርቶዶክስ ተዋህዶ ጊዜ ነው።
ዋሽቷል፣ ደምረውም ዋሽቷል፣ ቄሱም ዋሽተዋል። አየህ፣ ያለ ጽድቅ ስትሄድ ከውሸት ትጀምራለህ ማለት ነው። ድሮም በእኛ በወንጌላውያን አማኞች ውስጥ ሆነ ደምሮ ይኖረው የነበረው fake ኑሮ ነው። Fake ኑሮ አልኩ። Fake ኑሮ የምትኖሩ ጴንጤዎች ገና fake ሆነ ትቀራለህ ማለት ነው። ምንም ከአማኑኤል ህብረት ቤተክርስቲያን ስለወጣ፣ ከሙሉ ወንጌል ቤተክርስቲያን ስለወጣ ሙሉ ወንጌል የሚሆን አማኑኤል ቀን አይጠቁርባቸውም፣ ፀሐይ አይጨልምብንም። Brother፣ እንደውም አንዳንድ ቤት ውስጥ ሆናችሁ ከምታምታቱ ጴንጤዎች ይልቅ እንደነደምረው በቃ ሄደህ በስርዓት የቀዘቀዘ ያላበው እያልክ ብትጨልጥ ይሻላል፣ በጊዜ ማለት ነው። የራሱ church ከፍቶ ፓስተር ሆኖ 20 ዓመት ሙሉ ሲያገለግል ነበር ብሎ ያለውን እዛው ቁጭ ብሎ ሲያወራ አፉን የያዘው አፍሮ ነው። አፍሮ ተሸማቆ ማለት ነው። እንዳልሆነ ያውቃል። ሚዲያ ላይ ቀጥታ እየተለቀቀ እንደሆነ ያውቃል። እኛ እጅ ላይ እንደሚደርስ ገብቶታል። አይ መምህር ይህን የተናገርከው ትክክል አይደለም፣ እኔ የ20 ዓመት ፓስተር አልነበርኩም ነው ብዬ የምለው። እኔ በሆን እዚህ ጋር ማይኩን ተቀብዬ አይ ቅድም የተነገረው ይስተካከል፣ እኔ የ20 ዓመት ፓስተርም አልነበርኩኝ 20 ዓመት ሙሉ፣ ምክንያቱም ገና 2000 ዓመተ ምህረት ነው ጌታ የተቀበለው፣ አሁን 18 ዓመቱ ማለት ነው። ደምረው 18 ዓመት እንኳን ጴንጤ ጋር ሳይቀመጥ ነው የሄደው። ያም ብቻ አይደለም፣ ከአማኑኤል ህብረት ቤተክርስቲያን ይህን መሰረታዊ የክርስትና ትምህርት ተምሮ የዘላለም ሕይወት መንግስተ ሰማያት መግባት እንዳለው አያውቅም ነበር። ለምን ብዬ ብለው ያለ እውቀት ነበረ አማኝ የሆንኩት አለ። እኔ መጽሐፍ ቅዱስ እውቀት አልነበረኝም፣ አሁን እንዳለኝ ማለት ነው። ጴንጤ በሆንኩ ኦርቶዶክስ በነበርኩበት ሳለ የዜማ መጽሐፍቶችና ቅዳሴያትና ዜማን ነው ተምሬ። ማንም ሰው ዲያቆን የሚሆነው መጽሐፍ ቅዱስን ይሄን ተምሮ ሳይሆን የዜማ መጽሐፍቶችን ተምሮ ነው። ቅዳሴና ሰዓታትን ሁሉ ጨምሮ ሌሎች የዜማ መጽሐፍቶችን ተምረን መልካ መልኮችን ተምረን ነው ዲያቆን የነበርኩት። ወደ ጌታ ግን ስመጣ ጴንጤዎቹ ጌታ እግዚአብሔር ይባርካቸው መጽሐፍ ቅዱስን እንዳውቅ አደረጉኝ ማለት ነው። ምን ብለው አስተምረውኝ፣ ጉባኤ እግዚአብሔር ቤተክርስቲያን አስተምራኝ ማለት ነው። ለአንድ ዓመት ያህል መሰረታዊ ክርስትና ትምህርት ሙሉውን ዓመት ተምሬያለሁ። ለአንድ ዓመት ያህል በየሳምንቱ 52 ሳምንታት አስተምራኛለች። ከዛ በኋላ በቤተ ክርስቲያን ውስጥ እየሄድኩኝ እንዳልኳችሁ በሙሉ ወንጌል፣ በቃለ ሕይወት፣ በወንጌል ብርሃንና በመካነ ኢየሱስ እንደዚሁም የኔዋ ጉባኤ እግዚአብሔርን ጨምሮ ተምሬያለሁ ለብዙ ዓመታቶች። ከዛ እዛው ቤተክርስቲያን ነው አገልግሎት የጀመርኩትኝ። ይኸው በብርሃን የአገልጋዮችን ስም እየጠራው ማለት ነው። በህይወት ያሉ ፓስተሮች ነው እየጠራው ያለሁት። ጉባኤ እግዚአብሔር ቤተክርስቲያን ኤርሚያስን አላቅም ብሎ የሚል ሰው የለም። Okay፣ የለም። ጉባኤ እግዚአብሔር ቤተክርስቲያን እኔ በነበርኩበት ጊዜ፣ አድምጡኝ። ጉባኤ እግዚአብሔር ቤተክርስቲያን እኔ በነበርኩበት ጊዜ ይሄንን ሰው አይቶት የማያውቀው ሰው አልነበረም። አሁን እንደዚህ ወፍሬባቸው ምናምን ነገር ካልሆነ በስተቀር ማለት ነው። Assembly Church 6 ኪሎ አጥቢያ ይሄንን ሰው አይቶ አላቀውም ብሎ የሚል ሰው አልነበረም። እኔ በነበርኩበት ዘመን ማለት ነው፣ በዘጠናዎች ውስጥ። አታምታታም። እሺ፣ እግዚአብሔር በውሸት አይከብርም። እግዚአብሔር በውሸት ምን አይልም? አይከብርም፣ አይከብርም። 27ኛ ዙር የደቀ መዝሙር ተማሪ ነኝ እና ተጠማቂ ነኝ። ስለዚህ ወንጌላውያን አማኞች መጽሐፍ ቅዱስን አስተማሩ። መጽሐፍ ቅዱስን አወቅኩ፣ ጌታዬን አወቅኩ ማለት ነው። ኢየሱስ ማን እንደሆነ አወቅኩ ማለት ነው። በመጽሐፍ ቅዱስ እውቀት አስተማሩ ማለት ነው ጴንጤዎቹ። አየህ፣ እንደ ጥሩ ንብ ቀሰምኩ ማለት ነው። አሁን የኦርቶዶክስን በአንድ እግሩ አቆመው ጀመር። ና ግባና ሞክር፣ በእውቀት ከሆነ ማለት ነው። በእውቀት ከሆነ እንጂ ዝም ብለህ እንትን በዋል ፈሰስ ምናምን ነገር ሆነ አይደለም። ኤርሚያስ ዲያቆን አልነበረም ብሎ አላለም። ያው በደምረው ያውም ተው እንጂ። ለምን ቄሶቹ ታዲያ መጥተው እዚህ ሲጠየቁ ስንጠያየቅ ለምን አፈሩ? እ? አረ ችግር የለውም ሰኒ 6 ኪሎች ባትኖሩም ችግር የለውም፣ ግን እንኳንም ኖራችሁ ጌታ ይባርካችሁ። እኔ
ትንሽ ቢቆይ እኔም ዘማሪ አልነበርኩም ማለት ነው።
እንዴ በጣም እንደዚህ አሁን ዛሬ እንደዚህ ወፍሬ እንደው መልኬ ካልጠፋቸው በስተቀር የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ አጥቢያ ግብፅ ኤምባሲ ጋር ያለው ዋናው ማለት ነው። እነ ፓስተር ወልዴ፣ እነ ፓስተር ዮሴፍ ይታየው፣ እነ ፓስተር ጥላሁን ሲዳ፣ እነ ፓስተር የማነ፣ እነ ፓስተር ቡሊ፣ እነ ፓስተር ለገሰ፣ እነ ፓስተር ቢኒያ፣ እነ ፓስተር መርጋ አሁን እንደውም አሁንም እዛው እያገለገለ ነው ያለው። እሱ በእንግድነት እየተጋበዘ ይመጣ ነበር ያኔ ከወለጋ ማለት ነው። እነ ፓስተር አባተ ቸኮል፣ እነ ወንጌላዊ ስንታዩ ተስፋዬ፣ እነ እህት ብስሪ የፓስተር ወልዴ ሚስት፣ ኤርሚያስን የማያውቀው የለም። አድራሻ ያለኝ ነኝ brother። ጴንጤ ነኝ ብዬ ስል ዝም ብለው በዋል ፈሰስ አልኩ ደመሰ እዛ ቤተክርስቲያን ጌታን ተቀብዬ ከእግዚአብሔር ሕዝብ ጋር ጌታን አመልክ ነበር ማለት ነው። በዛች ቤተክርስቲያን የወንጌል ስርጭት leader ነበርኩኝ። ያው በግልጽ ነው የምናገረው። ቪዲዮ አለኝ እጄ ላይ፣ ቪዲዮ ሁሉ ጭምር ማለት ነው። 95 ዓመተ ምህረት ሞጆ ላይ በተከናወነ ኮንፈረንስ የወንጌል ስርጭቱን እኔና ፓስተር በለጥ ማነው ፓስተር ለገሰ እና እነ ወንጌላዊ ስንታየሁ ተስፋዬ መርተን ሄድበት ቪዲዮ እጄ ላይ አለ። አድራሻ ይኑርህ። ጴንጤ ጋር ቁጭ ብለህ ያለ እውቀት ክርስቶስን አውቃለሁ ብለህ ካልክ ምን ስትማር ነበር የነበረው? አማኑኤል ተምረህ ከሆነ ምን ነበር ያስተማረችህ? ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው። አዎ መጽሐፍ የሚናገረው ያንን ነው። እውነተኛ አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ኢየሱስን ካወቀው የዘላለም ሕይወት አለ ማለት ነው። ስለዚህ ወንድማችን ደምረው ጴንጤ ጋር በነበረበት ሰዓት ላይ በእግዚአብሔር መንግስት ውስጥ እንደነበረ ያምን ነበር? አያምንም። ለምን አያውቅ? ለምን የማያውቀው? አልተማረም። አማኑኤልም አስተምረው አልተማረም። እሱ ፍራንኮ ያኔ ይጠጣ ነበር። ወደ ጌታም ቤት መጥቶ ያው ይጠጣ ነበረ እና አሁንም ሊጠጣ ነው የወጣው። እንዲህ አይነት ህይወት ማለት ነው። ያልተላቀቀ አየህ፣ እትብት አልተቆረጠ ማለት ነው። ከዓለም ሳለ በዓለምም በነበርኩበት ብሎ ባለበት ጊዜ ይጠጣ ነበረ። ይኸው እንዳለው ማለት ነው። ከሱስ እንድላቀቅ አለ። የምን ሱስ ነበረው? ይቅማል፣ ይጠጣል። ራሱ ሲናገር ሰምቻለሁ። ፍራንኮ ይጠጣ ነበር። ፍራንኮ ማለት ናዝራዊ ማለት ነው። ይጠጣ ነበር። ከዛስ ወደ ጴንጤም ጋር መጥቶ ተደብቆ ይጠጣ ነበር። በዚሁ ችግር ነው ቤተክርስቲያኑ ሙሉ ወንጌል የሚያዘችው። አሁንስ ያው መጠጡ ናፍቆት ሄደ። እናንተ ታዲያ በእግዚአብሔር መንግስት ውስጥ ነበርክ ብለህ ትለኛለህ እንዴ? በመጀመሪያው አልነበርክም እንጂ። Okay። አንዳንዶቻችሁ የመጠጥ ሱስ መቼ ተቆረጠልህና ነው። ስለዚህ መተህ ጴንጤ ነኝ አትበለኝ። እሺ ሚያስ እንትና ማለት የት ነው መነሻ መሰረትህ የት ነው? ምን ተማርክ? መቼ ተጠመቅ? ምን አስተምረው አጠመቁ? ጌታ ማን ነበር? ስፍራ አለው አንድ ቦታ ላይ ወይ ሙሉ ወንጌል ወይ መሰረተ ክርስቶስ ወይ ዊነር ወይ ቃለ ሕይወት ወይ ጉባኤ እግዚአብሔር ወይ አማኑኤል አንድ ቦታ ላይ ብቻ አለ መነሻ ማለት ነው። የተማርነው ትምህርት አለ። ጴንጤ ግልብ አይደለም brother፣ አስገብተው ያስተምረዋል። የማትማሩ ሰዎች ዝም ብለህ መዝሙር የዳጊ መዝሙር ደስ ስለሚለኝ ብለህ ስለመጣ okay ና ግን ደግሞ ግባና ተማር ተብለህ ትባላለህ። ካልተማራችሁ ከሰራችሁ። ጴንጤ ወገኔ ጌታን አግኝተሃል። ወደ church ገብተህ ካልተማርክ ከሰርክ፣ ከሰርክ። የተማርከውን አታቅ። ክርስቶስ ማን ነው ተብለህ ብትጠየቅ አታቅ። ትመጣና ከዛ ከስንት ዓመት በኋላ እኔ ሙሉ ወንጌል ነበርኩኝ እና ልቤ ተነክቶ እችን ቅድስት ቤተክርስቲያን ሳላቃት ምናምን ኦርቶዶክስ እና በዚህ ጉዳይ ላይ ላወራው ነበረ፣ ግን አላስወራ ብሎ ስላለ አስወጣሁት ማለት ነው። ላወራው ነበር የሚፈለግኩትኝ እና ግን ያው ወጣ፣ ተመልሶ ይገባልን ብዬ ነበረ፣ አላከም። ካለ ግና ደምረው ካለና እስኪ ኦርቶዶክስ ሄድክበት ከዚህ በኋላ እናወራለን። ይኸው ስትሄድ ከውሸት ነው የጀመርከው።
እሱ
እ?
ከፍቷል፣ ቤት ከፍቷል።
በቃ መብቱ ነው፣ መብቱ ነው። ስለዚህ ጥሩት፣ ከመጣ ይምጣ እና ይምጣና እስኪ አውራኝ። ኦርቶዶክስ ሄደበት ኦርቶዶክስ ሄድ ምን አግኝቶ ነው የሄደው? የዘላለም ሕይወት። ጥሩት፣ ከመጣ ይምጣ እና አወራዋለሁ። ስለዚህ ኦርቶዶክስ ሄዶ ሰው ሲጀምር ከውሸት እና አሁንስ ምንድነው እያለ ያለው? ይኸው ሲጀምር በዚህ ውሸት ነው የጀመረው። የ20 ዓመት ፓስተር ሆኖ ቤተክርስቲያን ከፍቶ የራሱ church ከፍቶ ተብሎ ሲባል mic ሲሰጠው አይ መምህር ቅድም የተናገርከው ስህተት ነው፣ ውሸት ነው፣ እግዚአብሔር በዚህ አይከብርም፣ እኔም እንደዚህ እኔ የ20 ዓመት ፓስተር አልነበርኩም የራሴም church የለኝም ብሎ አይልም አላለም። ለምን? ውሸቱ ተስማምቶታል ማለት ነው።
ለ20 ዓመት
አውደ ምሕረት ላይ ነው የተዋሸ ኤርሚ።
እ?
አውደ ምሕረት ላይ እንደተዋሸ እንድታውቀው ኤርሚ፣ እሱ እንድታሳስብ ነው።
እንዴት ታዲያ? አዎ።
የተዋሸው እዚህ ቦታ ላይ ሰበር ቦታ ላይ የተጠና ውሸት ነው። አንድ ዝም ብሎ የቃል ግድፈት ሳይሆን በደንብ የተጠና 20 ዓመት በ church በትኖ ይመራ የነበረ ፓስተር ሶስት ውሸቶችን አንድ ላይ አጣምረው ነው እዚህ ቦታ ላይ በጥንቃቄ ነው ያሹት። በጥንቃቄ።
በጣም Yeah፣ በጣም ያው
ቀጥል።
የራሱ ከፍቶ ብዙ ሰዎችን በራሱ መንገድ እየመራ ይኖር ነበር። ለ20 ዓመታት ፓስተር ሆኖ የራሱ church ከፍቶ ብዙ ሰዎችን በራሱ መንገድ እየመራ ይኖር ነበር። ቀጥተኛ
ያው እና ይሄ የ20 ዓመት ፓስተር ሆኖ ብሎ ሲለው ለምን አፉን እንደዚህ ያዘ? ለምን የ20 ዓመት ፓስተር ብሎ ሲለው እውነት ከሆነ ለምን አፉን ያዘ? ሐሰት ስለሆነ አፍሮ አይደል? አዎ፣ ሐሰት አውደ ምሕረት ላይ ይሰበካል። 20 ዓመት በጌታ እንኳን 20 ዓመት አልሞላውም እንኳን ፓስተር ሊሆን የለም። በጴንጤ ቤተክርስቲያን ልንገር ወንድሞች፣ ሌሎች ካላችሁ በእኛ church ዝም ብሎ ፓስተር አትሆንም። ቤተክርስቲያን በትክክል አሰራር ከመጣ ዝም ብሎ አትሆንም። ጸጋን አይታ ነው የምታደርግህ። የትኞቹም ቤተክርስቲያናት ይሄ ዝም ብሎ በየቦታው ላይ ቤት ከፍቶ ነብይ ነኝ ፓስተር ነኝ ብሎ ያለው ሁሉ እሱ ትክክለኛ አይደለም። ማን የጠራህ፣ ማን ነው ordain ያደረገ ተብሎ ቢጠየቅ መረጃ የለውም። በእናንተ ጋር ዝም ብሎ ቄሱ ሁሉ ቄስ ነኝ ብሎ ስለሚል ማለት ነው። የጠመጠመ ሁሉ ቄስ አይደለም ትሉ የለ፣ ፓስተር ነኝ ብሎ ያለ ሁሉ ፓስተር አይደለም። እኛም ጋር ያቺ ብሂል እኛም ጋር መስራት አለባት። ፓስተር ነኝ ብሎ ያለ ሁሉ ፓስተር አይደለም። እናንተ ፓስተር ነው ብላችሁ ያላችሁት ሁሉ ፓስተር አይደለም ማለት ነው። ደምረው ፓስተር አይደለም። የፓስተርነት ምንም ጠረኑም ሽታውም የለው። ደምረው ለውሸት ያወራው ውሸት እንደሆነ እያወቀ ለምን አንገቱን ዝቅ አደረገ? እ? ለማፈር አፉን ያዘ። ጭብጨባውን ለመቀበል አንገቱን ዝቅ አደረገ። የውሸት ጭብጨባ ለመቀበል አንገቱን ዝቅ ያደርጋል። እኔ ብሆን አንገቴን ዝቅ አላደርግም ለውሸት ጭብጨባ። አይ እኔ ገና ሲናገር ሄጄ መምህር ተሳስተሃል፣ እዚህ ጋር እየተናገርክ ያለው ትክክል አይደለም ነው ብዬ አስቆመዋለሁ፣ አስቆመዋለሁ አልኩ። እንዴ በሙሉ በሙሉ ውሸት ተዋሽቶ ደሜ ያው ጭብጨባ ይወዳል። ሲጨበጨብለት ህዝቡን አንገቱን ዝቅ አደረገላ። ከዛስ እንደተዋሸበት ካወቀ ለምንድን ነው እሱ ሲወጣ እናቴ እንትን ብላኝ አባቴ በዛ ብሎ እና ወላዲቴ መለሰችኝ አያቴ ያስገባችኝ ብሎ ያለውን ከማለት በፊት አይ ቅድም የተነገረው ስህተት ነው እኔ ማስተካከያ ያለኝ ብሎ ለምን አላለም? አላስተካከለም። የ20 ዓመት ፓስተር ይላል። እጃችን ተቆረጥና ማለት ሙሉ ወንጌል ቤተክርስቲያን በሯ እኮ ተዘጋ። ከዛ ጊዜ ጀምሮ ፓስተር እኮ የላትም። ድፍን የኢትዮጵያ ሙሉ ወንጌል ቤተክርስቲያን አገልጋይ አጣች። ይህንን የመሰለ የ20 ዓመት ፓስተር አጣን ማለት ነው። መቼ እንደዚህ ብለን mood እንያዝብህ? አቤቱ ጌታዬ፣ አቤቱ ጌታዬ። ጴንጤን እንዴት እንደምታስቡት ወገኖቼ፣ ተው ስልህ ተው።
እንደዚህ አፍሮ ይኸውልህ፣ የዚህኛውን ይኸው ወዘልፈኒ በሙሉ ፊታቸው እንደዚህ ያለ ሳቅ በሳቅ ነው የሆነው፣ ጥርስ በጥርስ። ጥርስ በጥርስ ማለት ነው። እውቀት ሰብኮ ወደ ኦርቶዶክስ የሚመልስ ሰው ካለ እናያለን። እሱን የምናየው ነው። ግን እንደዚህ የ20 ዓመት ፓስተር church ከፍቶ፣ የራሱን church ከፍቶ የ20 ዓመት ፓስተር ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመለሰ ተብሎ ሲባል አፉን የያዘው አፍሮ ነው እንጂ ተገርሞ አይደለም። ከተገረመም በመምህሩ ውሸት ነው ማለት ነው። መምህሩ ደግሞ እንዲዋሹ ያደረጋቸው ወይ ደምረው ነው ወይ ንስሐ አባቱ ናቸው። እሱም እንደው ያለው ለንስሐ አባቴ አልነገርኳቸውም አለ። Okay፣ ለንስሐ አባቱ ካልነገራቸው፣ ንስሐ አባቱ ለመምህሩ ካልተናገረ፣ መምህሩ አውደ ምሕረት ላይ ቆሞ መምህር ጳውሎስ ለምንድን ነው የዋሸው? ለምንድን ነው የዋሸው? በጠራራ ፀሐይ ቲክቶክ ባለበት፣ social media በሚለቀቅበት፣ እናንተም እኛን እኛም እናንተን በምንሰማበት በምናይበት፣ okay፣ ሌሎች ሰዎች ማስተካከያ ሰጡ ብለህ ራሱንም ማስተካከያ አልሰጠም። ስለዚህ ደምረው ሲጀምር 20 ዓመት በክርስትና ውስጥ አልቆየም፣ እንኳን 20 ዓመት ፓስተር ሊሆን። ሁለተኛ በአማኑኤል ህብረት ቤተክርስቲያን መሰረታዊ ክርስትና ትምህርት ስላሴ ስትማር ተሳስቷል ብዬ ስለው ስህተት የለበትም ብሎኛል። Okay፣ እሱ ስላለ አይደለም። አዎ ስህተት የለበትም። የወንጌላውያን አማኞች አስተምህሮተ ስላሴ ትምህርተ ስጋዌ ስህተት ስለሌለበት ነው ኦርቶዶክስ ተዋሕዶ ቤተክርስቲያን ከኛ ጋር ህብረት የምታደርገው። አንዳንድ አስተምህሮቶች ላይ ልዩነት፣ የአስተምህሮት ልዩነቶች አገላለጦች ላይ ቢኖሩ ማለት ነው። አንድ አካል ሁለት ባህሪ ወይ ደግሞ አንድ አካል አንድ ባህሪ ብሎ የሚለው የኦርቶዶክስን ካልሆነ በስተቀር ማለት ነው። ኦርቶዶክስ ከወንጌላውያን ጋር ህብረት ታደርግ የለ? አዎ። የት? በኢትዮጵያ መጽሐፍ ቅዱስ ማህበር አብረው ነው አምቧ የሚጠጡት፣ አብረው ነው የሚሰበሰቡት፣ አብረው ነው ስላሴ አማንያን ተብለው የተሰባሰቡት። ለምን ኦርቶዶክስ ከጆቫና ከ Only Jesus ጋር ህብረት አታደርግም? አታደርግም። የሰባሊዮስና የአሪዮስ ትምህርት ነው። ከካቶሊክና ከወንጌላውያን ጋር ለምንድን ነው ህብረት የምታደርገው? የኢትዮጵያ መጽሐፍ ቅዱስ ማህበር ብሉይ ኪዳንና አዲስ ኪዳን አብረው አይደል የሚተረጉሙት? አዎ። እና ደምረው በአማኑኤል ህብረት ቤተክርስቲያን ውስጥ ተምሬ እውቀት አልነበረኝም። ጴንጤ በነበርኩበት ሰዓት ላይ እውቀት አልነበረኝም። እውቀት የሌለኝ አማኝ ነኝ ብሏል። Okay፣ ሰው በመጀመሪያ እውቀት ላይኖረው ይችላል። አዎ፣ እኔም ከኦርቶዶክስ ቤተክርስቲያን እኮ ስመጣ የመጽሐፍ ቅዱስ እውቀት አልነበረኝም በኦርቶዶክስ። ለምን? ስላልተማርኩ። የተማርኩኝ እኔ ዜማና ቅዳሴ ሰዓታት ነው። ዲያቆን የሆንኩትኝ ይህን ተምሬ አይደለም። ኦርቶዶክስ ይህንን አስተምራ ዲያቆን አታደርግም ማንንም። ውዳሴ ማርያም ዘሩን ትማራለህ፣ ከዛ ዜማም ትማራለህ። መስተጋብ አርያም የሚባሉ አሉ፣ እነሱን ትማራለህ ማለት ነው። ከዘሩ ውጭ ዜማም አለ፣ ዜማውን ትማራለህ። መልከ ማርያም፣ መልካ ኢየሱስ ወይ ደግሞ ያለህበት ደብር መልከ ስላሴ ወይ መልካ ሚካኤልን ትማራለህ። ከዛስ ሰዓታት ትማራለህ። ከዛስ ቅዳሴ ትማራለህ። ከዛ ለድቁና ያበቃል ማለት ነው። አንድ ዲያቆን ዲያቆን የሚሆነው እነዚህን ተምሮ ነው። አንዳንድ ቦታ ላይ በሰሜኑ ኢትዮጵያ በቅኔ ትምህርት ቤት ያሉ መዝሙረ ዳዊትንም ሁሉ ደግመው ቅኔ የሚማሩ፣ አንዳንዶቹም ደግሞ ጾመ ድጓ የሚማሩ አሉ። ግን አንድ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ዲያቆን የሚሆነው አንድ ሰው መጽሐፍ ቅዱስን ተምሮ፣ ብሉይና አዲስ ኪዳን ተምሮ አይደለም። Okay፣ ወደ ጌታ ስመጣ ግን መጽሐፍ ቅዱስን ተማርኩ ማለት ነው። ስለ መጽሐፍ ቅዱስ እውቀት ኖረኝ ማለት ነው። ቀድሞ የማውቀው ስለ ትምህርተ ስላሴ አሁን ይበልጥ more እውቀት እንዲኖረኝ ሆነ ማለት ነው። ስለ ክርስቶስ የማውቀውን more እውቀት እንዲኖረኝ፣ በተለይ ነገረ ድነትን በተመለከተ ሰው በኢየሱስ ክርስቶስ በማመን እንደሚድን የሚናገረውን የአዲስ ኪዳንና የብሉይ ኪዳን ምንባባትን ጠቅሰው ከመጽሐፍ ቅዱስ አስተማሩኝ ማለት ነው። ሰዓታትና ቅዳሴ ነው የምንማረው። ዜማ አንዳንድ የሚማር ይማራል ማለት ነው። ዜማ እንደ ውዳሴ ማርያም ዜማ፣ እንደ መስተጋብ፣ እንደ አርያም የሚባሉትን ዜማዎችን ሰው ይማራል ማለት ነው። ይህን ተምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልካ መልኮችና ቅዳሴና ሰዓታትን ተምሮ ነው ሰው ዲያቆን የሚሆነው። ይህን ተምሮ አይደለም ተምሬ ነው ብሎ የሚል አንድ ዲያቆን እኮ አልኩ፣ አንድ ዲያቆን አይመጣም። ይህን ተምሮ ዲያቆን አይሆንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ዜማ ነው። ስለዚህ ዘመድኩን የተናገረው ትክክል ነው፣ እውነቱን ነው ማለት ነው። እሺ፣ እኔ ደምረው ይሄን ብሎ ስላለ ማለት ያ ሁሉ ጫጫታ ያ ሁሉ አጀባ እዚህ ጋር ቀረበት፣ እዚህ ጋር ቀረበት። ያው ሚኪ በደንብ ነገረው። ሚኪ በጣም የሚናገረው ነገር እዚህ ጋር እንደዚህ ስለተናገረ አይደለም።
ማለት ነው።
ሚዛን የሚደፋ ነገር ያወራል ይሄ ልጅ። ኦርቶዶክስ እምነት ተከታይ ነው። እምወድለትም አልወድለትም ማለት እሱም እኔም ጋር እንደዚሁ ማለት ነው። ግን ሚዛን የሚደፋ ነገር ያወራል። ልብ በሉ ምን እንደሚለው። አሁን ቀድሞ ያጅቡት የነበረው ተበተነበት። ያ ሁሉ አጀብ ጠፋበት። ሲጠፋበት የሚለውን ስሙት።
በቃ ኦርቶዶክስ ማንነቷ፣ ሚዛኗ፣ ልኳ ስድብ አይደለም፣ ጥላቻ አይደለም። አሀ ቤት ስሳደብ ነበረ። እዛ ቤት ክፉ ስናገር ነበረ። እዛ ቤት በማላውቀው ነገር ስፈተፍት ነበረ። ስለዚህ የማላውቃትን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውስጥ መጥቻለሁ። So እቺን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልወቃት በል መጀመሪያ። ልወቃት በል።
ለዚህ ነው
ልወቃት መጀመሪያ፣ ልወቃት ብቻ ማለት ነው። እወቃት መጀመሪያ። ልክ ወደ ኦርቶዶክስ ስትመጡ ሰባኪ መሆን ትፈልጋለህ። የጴንጤ ፓስተር ከነበርክ ትመጣና የኦርቶዶክስ ቄስ ለመሆን ትሞክራለህ። የኦርቶዶክስ የአውደ ምሕረት ሰባኪ ለመሆን ትፈልጋለህ።
አይችሉም።
የለም እንደዚህ አይነት ስርዓት እዚህ ቲክቶክ።
Fact እውነት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን እንደዚህ እዚህ ፓስተር ስለሆንክ ቀጥታ ሄደህ እዛ አሐዱ አብ ቅዱስ ብለህ እንድትቀድስ አይደለም። ከቅዳሴ ጸበልና በዕርፈ መስቀል ደሙንና ወይ የምትቆርብም ከሆነ በትክክል ቤተክርስቲያኒቱን ቀኖና ጠብቀህ ካልሆነ በስተቀር በዕርፈ መስቀል እንደኔ አይነት ዲያቆን እንኳን ደሙን አይሰጥህም። ዳር ታስይዛለች፣ ዳር ታስይዛለች አልኩ። እዚህ ፓስተር ስለነበር ከዛ ሄደህ ቄስ ሆነ መሪጌታ ሆነ ስቡሕ ወቅዱስ እያልክ ጸናጽል ይዘህ አትወረውርም። ቅዳሴ ስትገባ መቋሚያ እንድትደገፍ ተሰጠህ ማለት ነገር ዓለሙን ሁሉ ሰጡህ ማለት አይደለም። እንደ ደምረው አውደ ምሕረት ላይ ውሸት ዋሽተህ ስለተጨበጨበልህ መድኃኔዓለም ቤተክርስቲያን የሚያክል ካቴድራል ላይ ቆመ። ወንድማችን ማነው አክሊለ፣ እኔ ተስፋ የቆረጥኩት ደምረው መጥቶ እኔ እዚህ ትልቅ አውደ ምሕረት ላይ ሳልቆም መድኃኔዓለም ካቴድራል ላይ የቆመ ቀን ነው ብሎ ያለው ጽሁፍ በጣም አስቆኛል፣ ፈገግ አስብሎኛል። እነ አክሊለ እንኳን አልቆመበትም የቦሌ መድኃኔዓለምን አውደ ምሕረት እና ልክ ነው። እኔም ቤተክርስቲያኒቱን እንደሚያውቅ ሰው ማነው ሚኪ የሚናገረው ልክ ነው። እዚህ ፓስተር ስለነበርክ እዛ ሄደህ ቄስ አትሆንም። እዛ ቄስ ስለነበራችሁ እዚህ ስትመጡ ፓስተር አናረጋችሁም። ወንድሞች እናቶች፣ በእውነት ጴንጤ ዝም ብሎ ፓስተር አያደርግም። ከቤተ ክርስቲያን ውጭ ራስህ ልትጠራር ትችላለህ። ፓስተር man of God ልትባባል ትችላለህ። በቤተ ክርስቲያን ስርዓት ግን ካለፍክ ጸጋህን አይታ ነው የምታደርግህ። ሙሉ ወንጌልም ካደረገች የለም ዲያነ ሽቃላ የመጨረሻው ዘመን መልአክ ነኝ ብለህ ስም ልትቀጥል ትችላለህ። አትሆን። በቤተክርስቲያን ስርዓት ግን ስትገባ ነብይ ከሆንክ ነብይነትን ቤተክርስቲያኒቱ አይታ አረጋግጠህ በትክክል ነብይነት ይታይበታል ወይ? ህይወትህም ጸጋውም ይታያል አንተ ላይ በደንብ ያጠኑሃል። Brother፣ በደንብ ያጠኑሃል። ካልሆነስ ከቤተ ክርስቲያን አንዳንድ ሰው አሁን ከመንግስት ውጪ ከቤተ ክርስቲያን ውጪ ጋብቻ ይፈጽማል። ህገወጥ የሆነ ማለት ነው። ይሄድና ይፈራረምልሃል። ከዛስ ከየት ነው የተጋባው ተብሎ ሲባል በቤተ ክርስቲያን ይላል። አምጣ መረጃ ስትል የለም። ህገወጥ ጋብቻ እንዳለ ሁሉ ህገወጥ ቄስነት አለ፣ ህገወጥ ፓስተርነት አለ፣ ህገወጥ ነብይነት አለ። ዝም ብለህ ነብይ prophet ብለህ ስላልክ አልጠራህም። መድኃኒ ዓለም ክርስቶስ ምስክሬ ነው። አልጠራህም። ማን ያደረገህ? የት ቤተክርስቲያን ordain የተደረገው? የነብይነት ጸጋ አይቶ በትክክል ያጸደቀችልህ ቤተክርስቲያን አለች። በቤተክርስቲያን በኩል ካለፍክ okay፣ የሚታወቁ አብያተ ክርስቲያናት ለምሳሌ አማኑኤል ህብረት ቤተክርስቲያንና ሙሉ ወንጌል ነቢያትን ordain ያደርጋሉ። Okay፣ እነዚህ አብያተ ክርስቲያናት ordain ያደርጉትን እኔ እቀበላለሁ። ከተሳሳተ ተሳስቷል እላለሁ። ትምህርቱ ላይ መገለጡ ላይ ውሸት ከዋሸ ቀጥፈሃል ነው የሚባለው። አለቀ። ሂድ እስቲ ኦርቶዶክስ አሁን እንደደምረው አይነቱ አይደለም brother እ ቀድሞ ቄስ ሆኖ እንኳን የነበረ ወደ ውጭ ቢወጣ ተመልሶ እንደገና ቢመጣ በቤተ ክርስቲያኒቱ ስርዓት የሚሄድበት መንገድ አለ። ቀኖና አላት፣ ትሰጥሃለች። በሽምብራም በምንም እያሰገደች ታቆይህና እሱን ካደረክ በኋላ ከዛ በደንብ ከታመነበት በኋላ በንስሐ አባት በኩል ታይቶ ባለህበት ደብር ማህሌት እንድትቆም ቅዳሴ የምትቀድስም ከሆነ ቅዳሴ ትቀድሳለህ ማለት ነው። ቀድሞ ቄስ ወይ ዲያቆን ከነበርክ ማለት ነው እንጂ ዝም ብሎ እኔ እኮ ታዋቂ ፓስተር ነበርኩኝ እንትን ሙሉ ወንጌልን የነቀነቅኩት ብለህ ብትል okay፣ ከዛ ስትሄድ አዎ መጣ እኮ የሙሉ ወንጌል ቤተክርስቲያን ፓስተር፣ ከዚህ በኋላ መምሬ ደምረውን በለው ብለው አይሉም አይሉም። ቄስ ሲቀልድብህ እንደ ቄስ ብልጥ የለም። እንደ ኦርቶዶክስ ቤተክርስቲያን ቄሶች አታቋቸውም። ወንድሞች እናቶቼ፣ ይኸውልህ አንተ ካሳንቺስ ማለት ላይ ተወልጃለሁ ብለህ ትላለህ እንጂ እነሱ ፈገግ እያሉልህ ማለት ነው። ነጮቹ እዚህ smile ሲያደርጉ ሊቀብሩ ከፈለጉ ሁሉ smile ያደርጉልሃል። ጥርሳቸውን ብልጭ እያደረጉ ማለት ነው። ቄስ እንዴት እንደሚያደርግ ያውቃል brother እ ቅዱስ ቁርባን ዝም ብለህ እንኳን ለማቁረብ አይደለም ለመቁረብ እንኳን የቤተ ክርስቲያኒቱን ስርዓት እኛን ጠይቀን brother አይሰጡህም። ይኸው በጀማ ተሰብስበን እንቆርባለን ብለው ያሉትን አይደል እንዴ እና አክሊለን ወግዱ አለቻቸው እኮ ወግዱ ዞር በላል። ተደራጅተህ በማህበር ተደራጅተህ እንትን ልማታዊ ባለሀብት ሆነ እዛ እንትን ትላለህ እንጂ በማህበር ተደራጅተህ አትቆርብም አለች። እና የቤተክርስቲያኒቱ ስርዓት እንደዛ አይደልማ። ዞር በሉ አለ በትኑ አለች። ይሄን ወጠጤ ጎረምሳ ሁሉ ማለት ነው። ተበተ አለች። በንስሐ አባት በኩል የኡራኤል ቤተክርስቲያን ማለት ነው። ደግ አረጉ። እኔ ስርዓቱን ስለማውቀው ደግ አረጉ። እነዚህ እጆቼ ነበሩ ያንን የጌታ ስጋና ደምን ይሰሩ የነበሩት ማለት ነው። ደግ አረጉ። እንዴ ማንም ጎረምሳ መጥቶ እንደፈለገበት የሚሆንበት ቤት አይደለም ማለት ነው። እንደነ ደምረው አይነት ቄስ አትሆንም አለው ሚኪ። እውነቱን ነው። ቤተክርስቲያኒቱን እወቅ አለው። ይሄ እኮ ገና ቤተክርስቲያኒቱን እኮ ሳያውቅ እኮ ነው። አምስቱ አዕማደ ምስጢርን እንደሚገባ ሳያውቅ፣ ጸሎተ ሃይማኖትን አይደለም በግዕዝ በአማርኛ በለው ተብሎ ቢባል እንኳን ሁሉን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብሎ የሚለውን ከዳር እስከ ዳር የማይወጣ ሰውዬ ወጥቶ እኔ ነኝ የድል አጥቢያ አርበኛው፣ እኔ ነኝ ዋናው ቀዳሹ ተኳሹም እኔ ነኝ አለ። እንዴ ኦርቶዶክስ እኮ ያደግንባት ቤተክርስቲያን ናት። ትክክል ያልሆነ ብዙ ነገርም እንኳን ቢኖራት ትክክል ደግሞ የሆነ ነገር አላት። በላም በመረጃ ነው የመጣብህ። እኔ ወንድሞቼ ይህን ተናግሬ ሰሙም ስለመጣ አንስተው አዲስ አበባ በነበርኩበት ሰዓት ላይ ቦሌ ፓስተር ሞጋ አንዴ ማነው እዚህ የመማፀኛ ከተማ የተባለው ማለት ነው፣ ቦሌ ኢንተርናሽናል ሆቴል ፊት ለፊት ላይ ያለው church ላመልክ ሄድኩኝ። አሁን መኖሪያውን በአውስትራሊያም እንደዚሁም በካናዳ ያደረጉ ሁለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆናት የነበሩ የነ ምህረት አባጆች ናቸው። በተለይ አንደኛው የካናዳው ማለት ነው። ቴዎሎጂ ቅድስት ሥላሴ ምሩቅ ነው እና ወደ ጌታ መጥተዋል። እዛ ላመልክ ሄድኩኝ። ከዚህ በፊት ነግሬያቸዋለሁ። ሲሄድ ዝማሬው አልቆ መባ ሊሰበሰብበት አካባቢ የነበረው ማስታወቂያ ሊናገር ሞ ወጣ፣ መድረክ ላይ ወጣና አንድ መነኩሴ ገቡ። የምንኩስና ልብስ የለበሱ ማለት ነው። ወደ ጉባኤ ሲገቡ እኔ ወደ ከመድረኩ አራተኛ ወይ አምስተኛ ወይ ሶስተኛ ረድፍ ላይ ነኝ። ረድፉ እንደዛ አካባቢ ላይ ነው የተቀመጥኩት ማለት ነው፣ ወደ ፊት ለፊት። ስለዚህ እሳቸው ከኋላ በኩል ነው የገቡት። በኋላ በኩል ሲያልፉ ፓስተር ሞ እዚህ ፊት ለፊት ላይ ቆመዋል እና ምን አለ? ይምጡ ይምጡ፣ አባታችን ይምጡ፣ ወደዚህ አምጧቸው፣ ወደዚህ አምጧቸው አሉ። እንትን usher ኦች ዲያቆናት እያስተናገዱ ነበርና ይምጡ፣ ወደዚህ ወደዚህ ይምጡ አሉ እና ሁላችንም ወደኋላ እንደዚህ ዞር ብለን አየን። ስናይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልብስ የለበሱ የቆሞሶች ናቸው ያን ልብስ የሚለብሱት። ጳጳሳትና ቆሞሶች ናቸው ያን ልብስ የሚለብሱት። እና እሳቸው I think ካለባበሳቸው ሳይ ቆሞስ መሰሉ እና ይምጡ ይምጡ ወደ ፊት ለፊት አምጧቸው ምናምን ነገር አለ እና መጡ። ተናግሬያለሁ ይሄን ከዚህ በፊት ታስታውሳላችሁ። አጭበርባሪነት ይኸውልህ፣ ቆሞሱን መነኩሴ ጳጳሱን ማንም እዚህ ጴንጤ ቤት መጥተህ አታምታታም፣ አታጭበረብርም። እና ይምጡ ይምጡ ብሎ ሲል መጡ። ወደ ፊት ለፊት አመጧቸው እና ፊት ለፊት ወንበር ስጧቸው ብሎ ከማለት ይልቅ ይምጡ ወደዚህ ወደ መድረክ ላይ ውጡ ብሎ ፓስተር ሞ አወጣቸው መድረክ ላይ እንደመጡ ቀጥታ። ከዛ እንኳን ደህና መጡ አባታችን፣ አባቴ እንዴት ኖት ምናምን ነገር አለ። Okay ደህና እና ከየት ነው ብሎ ሲላቸው እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነኝ አሉ። እዛ እሺ ብለን mic ሰጣቸው። የሚሉት ነገር አለ ብሎ ሲል ቤተክርስቲያኒቱን ጌታ ምስክሬ አልኩ የሌላትን ስም በመስጠት ጀመረ መነኩሴው። የቤተ ክህነት ሰው ነው፣ የተማረ ሰው ነው፣ ቃና ያስታውቃል። መናገር ጀመረ እና በኋላ ብዙም ፓስተርም ስላልተመቸው አስቆመው። ወደ ዘለፋ ነው የገባው። እኔ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቀጥታ በመሳደብ የምትጀምሩ ሰዎች ይሄ ወንጌል አይደለም። ኤርሚያስ አንተ ትሳደብ የለ ብለው እኔን ስድብ ብለው የሚሉኝ በመጽሐፍቶቻቸው ገጽና ቁጥር ግዕዝና አማርኛ የራሳቸው ማተሚያ ቤት የታተሙትን መጽሐፍቶችን ይዤ በመረጃ ላይ ቆሜ ነው። አንዳንድ አላስፈላጊ የሆኑ ቃላቶች እንኳን ብናገርም መጽሐፍቶች ውስጥ የተጻፈው ነውር ስለሚያበሳጨኝ ያንን ጨምሬ ቀላቅዬ ተናግሬ ካልሆነ በስተቀር ቤተክርስቲያኒቱ የማትለውን ትላለች፣ ያልጻፈችውን ጽፋለች፣ ያልተናገረችውን ትናገራለች ብዬ አልል። ምክንያቱም ልብ ብለህ ስማኝ፣ ለማንም ኦርቶዶክስ ብዬ አይደለም። እኔ የቤተክርስቲያኒቱ ዲያቆን የነበርኩ ሰው ነኝ። ዲያቆን የነበርኩ ሰው ነኝ። ከብፁዕ ናትናኤል የአርሲው ሊቀ ጳጳስ እጅ ድቁና ስልጣኔን ተቀብዬ ከገጠሪቱ ኢትዮጵያ ጀምሮ ስቀድስ የነበርኩ ሰው ነኝ። ስለዚህ ቤተክርስቲያኒቱን አንድ ዲያቆን የሚያውቃትን ያህል አውቃታለሁ። እና በጣም ያልሆነ ቃል መናገር ሲጀምር የእውነት ጌታዬ ኢየሱስ ምስክር አልተመቸኝም፣ አስቆጣኝ።
እና እስሬ ወንድማችን ዲያቆን እጹብ ድንቅ አለ። እጹቤ ካናዳ ቶሮንቶ ነው ያለው። አሁን እስሬ ነበረ እና በቃ ፊቴ ላይ አወቀ። እኔ ውሸት ጴንጤም ይዋሽ፣ ቆሞስም ይዋሽ፣ ፓስተርም ይዋሽ፣ ሼካም ይዋሽ፣ ውሸት ውሸት ነው። ራባይም አይሁድ ይዋሽ፣ ውሸት ውሸት ነው። እና ምን ሆነ አለ ኤርሚ አለኝ። No፣ መነኩሴው ትክክል አይደለም አልኩት። አዎ አይ እንደዚህ ማለት አልነበረበትም፣ ግን አስቁሞታል ፓስተር አለኝ። ፓስተሩም አልተመቸውም፣ ወዲያው አስቆመው እና ጉባኤው አለቀ። ካለቀ በኋላ አገልግሎት ላገለግል ነው ምናምን ነገር ብሎ መድረክ ላይ ተናገረ። መጽሐፍ ቅዱስ መግዣ እፈልጋለሁ ምናምን ነገር ብሎ አለ። የእግዚአብሔር ሕዝብ ደግሞ ያው ጴንጤ መጽሐፍ ቅዱስ መግዣ ብሎ ሲል፣ አሁን መጽሐፍ ቅዱስ መግዣ ብሎ አንድ ሰው ገብቶ ቢናገር ይሰጣል። በቅንነት ነው የሚሰጡት። ጥሩ ነው ቅንነት፣ ግን ደግሞ ጅላጅሎች መሆን የለብንም። ማን ያ ሰው? እና ሰውየው መጽሐፍ ቅዱስ መግዛት እፈልጋለሁ በየገዳማት እንደዚህ ምናምን ነገር አባቶች አሉ ምናምን ነገር አለ። እና ካለቀ በኋላ ይህን መድረክ ላይ የተናገረው ካለቀ በኋላ፣ ጉባኤው ካለቀ በኋላ መስመር አስፓልቷን ተሻግሮ ቦሌ ኢንተርናሽናል ሆቴል ጋር ሲቆም እኔም ተሻገርኩና አብሬ ከእጹቤ ጋር ቆመን፣ እጹብ ደግሞ ከእሱ ጋር ከመነኩሴው ጋር ጥብቅ። አረ እጹብ አልኩት እንግዲህ ጠርቼ፣ ይሄ ሰውዬ ሌባ ነው አልኩት። እውነትና ኤርሚ አለኝ፣ ሌባ ነው፣ መንፈሱ አልተመቸኝም አልኩት። ጌታዬ ኢየሱስ ምስክር። ይህን ስናገር ከዚህ በፊት የነበራችሁ ሰዎች ታውቃላችሁ፣ record ተደርጓልም፣ አሁንም አድርጉት። ይኸው በብርሃን ነው የምናገረው። ሌባ ነው፣ አልተመቸኝም ይሄ ሰውዬ አልኩትኝ። እንዴት አለኝ። No፣ ንግግሩ ላይ በኦርቶዶክስ ቤተክርስቲያን ላይ የተናገረው ምንም እንኳ የቤተክርስቲያኒቱ አገልጋይ ቢሆንም ለዛ ቢኖረውም የተናገረው ግን ትክክል አይደለም አልኩት። አዎ አይደለም ብሎ ሲለኝ በቃ እኔ ከዚህ ሰውዬ ጋር ምን ልታደርገው ነው ብዬ ስል እኔ ከኔ ጋር ሻይ እንዲጠጡላቸው ነው ምሳ እንድንበላ ብሎ ሲለኝ እኔ አብሬያችሁ አልሄድም አልኩት። ተያይዘን እንደዚሁ እንትን እያልን ቦሌ ድልድዩ ጋር ሄድንና ማነው ፎርቹን ካፌ፣ ፎርቹን ካፌ አዶ ነው አሁን ፈርሶ ከሆነ የማወራችሁ ከዛሬ 15 ዓመት በፊት ነው። ፎርቹን ካፌ ላይ ቁጭ አልንና ሬስቶራንትም ነበረው ካፌው ከላይ ምሳ ልንበላ እኔ ብቻዬን ነው የምበላው አልኩት። እናንተ አንተ ከዚህ ሰውዬ ጋር አልበላም አልኩት። አልበላም አልኩት። እኔ ይቅርታ አድርግልኝ ብዙ ድካም ይኖርብኛል። ጴንጤም ላይ ዝም ብለህ ስትዋሽ አይመቸኝም። ኦርቶዶክስም ላይ ስትዋሽ አይመቸ የሰው ልጅ ላይ አትዋሽ፣ አትዋሽ። እውነትን በእውነት ተናገር፣ በመረጃ ተናገር። ከሌለ ዝም በል በቃ። እና ይሄ ሰውዬ እኔ አልተመቸኝም፣ ከእሱ ጋር አብሬ አልበላም፣ ከአንተም ጋር አንተ ከፈለግክ እንደዛ አድርግ አልኩት። ከዛ እሱ በጣም ቅን ነው፣ ገንዘብ ሰጡት ከጉባኤ ሲወጣ ማለት ነው። አንድ ከካናዳ ሀገር የመጣ ልጅ ጠቅልሎ የሰጠው አንድ ማዕት ዶላር አስታውሳለሁ። እዛ ቦሌ ኢንተርናሽናል ሆቴል ጋር ቆሙ። አንድ ቀን በአገልግሎት ከየት እንደሆነ ለማታውቀው ሰው አንተ ዶላር አንስተህ ትሰጣለህ እንዴ? እየሰማችሁ ነው የእግዚአብሔር ወንዶችና ሴቶች ልጆች፣ ከአሜሪካ፣ ከአውሮፓ፣ ከካናዳ church ልታመልኩ ስትሄዱ ቀሚስ የለበሰ ከኦርቶዶክስ ነው የመጣሁት ብቻ ብሎ ስላለ ግዕዝ ስለተናገረ ሰውየው ማን እንደሆነ ምን mission እንዳለው ሳታቅ ዝም ብለህ ዶላር አንስተህ ትሰጣለህ። አንስተው ሰጡት እያየሁት ማለት ነው። ኤርሚያስ ቀና ብለህ ብትለኝ እኔ አልቀናውም፣ ግን ሰውየው ማን እንደሆነ ማጣራት አለብን። የፈረደበት ተሐድሶ አለ። በተሐድሶ ውስጥ ነኝ ምናምን ነገር ይላል። ተሐድሶም ከሆነ መጣራት አለበት። እኔ በተሐድሶ ውስጥ አገልግያለሁ። መጣራት አለበት። ተሐድሶ ሆኖ እውነተኛ ዓላማ ያላቸው አለ፣ እውነተኛ ዓላማ የሌላቸው ገንዘብ ቦጥቧጭ፣ እዛ ሙዳይ ምጽዋት ሲሰርቅ የነበረ፣ ታቦት ሲሸጥ የነበረ፣ መጽሐፍ ሲሸጥ የነበረ አሁን ተሐድሶ ነኝ ብሎ ደግሞ መልኩን ቀይሮ ገንዘብ ከጴንጤ ላይ ሊበላ የመጣ በላተኛ ስላለ ማለት ነው። አታምታታም ስል brother ነቃ በሉ። መጽሐፍ ቅዱስ መግዣ ምናምን ብሎ ዶላር ሰጠው አንስቶ ጠቅልሎ አንድ ማት ዶላር ነው የሰጠው። በእውነት ያስታውቃል ብዙ ዶላር እንደሆነ። 100 ነው፣ 10 10 ነው፣ 20 ነው፣ እሱን አትጠይቀኝ። ግን በርከት ያለ እንዲጠቅልሎ ነው የሰጠው። ሌሎችም የኢትዮጵያ ብር አንስተው ሰጡት። መጨረሻ ከዛ ሬስቶራንቱ በላና ሲሸኘው ጾቤም ሰጠው ጓደኛዬ ማለት ነው። ኢትዮጵያ ንግድ ባንክ የሚሰራ ነበረና ገንዘብ አለው ጥሩ ደሞዝ ስላለው technician ስለሆነ እና ምን አሳየ ታዲያ አይኔ እንደዚህ አውሬ ነው እንደሚሄደው እትዬ እንዴ ላናይ ነው እንዴ church ሄደ እና አንስቶ ሰጠው። እሱ መጨረሻ ላይ ሰውየው አልተመቸኝም። ተከታትዬው እኔ ታክሲ ሲገባ በኋላ ታክሲ ሆኜ ከጹቤ ጋዛ ተለያየን። ከዛ ወደ ሳሪስ ነው የሄደው።